እንደምን አላችሁ? እግዚአብሔር ይመስገን። ጌታ ደግሞ ጠብቆን በአሁኑ ስላልነበርን መሰለኝ እዚህ እሑድ ረጅም ጊዜ ነው የመሰለኝ፣ በመሀል ሮብ የነበረ ሁሉ አልመሰለኝም። እግዚአብሔር የተባረከ ይሁን። ጌታ በመካከላችን ስላለ ስሙ የተባረከ ይሁን። እንግዲህ ዛሬ መጨረሻውን የቆሮንቶስን ትምህርት፣ የመጨረሻው ሳይሆን ከፓስተር ብኒ በፊት ያለው የመጨረሻው ማለት ነው። እሱን የምናይበት ጊዜ ነው የሚሆነው። ከዛ ከምዕራፍ 12 ጀምሮ ደግሞ more መንፈሳዊ ስጦታዎች ላይ አተኩሮ ከዛ ከወንድሜ ቢኒ ጋር ትቀጥላላችሁ፣ እንቀጥላለን አብረን ማለት ነው። እግዚአብሔር የተባረከ ይሁን። እስቲ አንደኛ ቆሮንቶስ ምዕራፍ 11 ከ17 ጀምሮ፣ ባለፈው እንግዲህ እስከ 16 ያለውን ስላየን ከ17 ጀምሮ ያለውን አውጡና አብረን እናንብ። ነገር ግን በምትሰበሰቡበት ጊዜ ለሚጎዳ እንጂ ለሚጠቅም ስላልሆነ ይህን ትእዛዝ ስሰጥ እያመሰግንኳችሁ አይደለም። ከሁሉ አስቀድሞ በቤተ ክርስቲያን በምትሰበሰቡበት ጊዜ በመካከላችሁ መለያየት እንዳለ ሰምቻለሁ። ይህም ሊሆን እንደሚችል በከፊል አምናለሁ። ከእናንተ መካከል እውነተኛዎቹ ተለይተው ይታወቁ ዘንድ ይህ መለያየት በመካከላችሁ መኖር ግድ ነው። የምትሰበሰቡበት ጊዜ የምትበሉት የጌታን ራት አይደለም። የምትበሉበት ጊዜ አንዱ ሌላውን ሳይጠብቅ ምግቡን ይበላልና አንዱ እየተራበ ሌላው ይሰክራል። ለመሆኑ የምትበሉትና የምትጠጡት ቤት የላችሁምን? ወይስ እግዚአብሔር ቤተ ክርስቲያን በመናቅ ምንም የሌላቸውን ታሳፍራላችሁን? እንግዲህ ምን ልበላችሁ? በዚህ ነገር ላመስግናችሁን? ፈጽሞ አላመሰግናችሁ። እኔ ከጌታ የተቀበልኩትን ለእናንተ አስተላልፌያለሁና። ጌታ ኢየሱስ አልፎ በተሰጠባት ሌሊት እንጀራን አንስቶ ከባረከ በኋላ ቆርሶ ይህ ስለ እናንተ የሚሆን ስጋዬ ነው፣ ለመታሰቢያ ያድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ ስለዚህ ከጽዋ በምትጠጡበት ጊዜ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በምትበሉበት ጊዜ ይህንን ጽዋ በምትጠጡበት ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። እንግዲህ ማንም ሳይገባው ይህን እንጀራ ቢበላ ወይም የጌታን ጽዋ ቢጠጣ የጌታ ስጋና ደም ባለዕዳ ይሆናል። ማንም ሰው ከዚህ እንጀራ ከመብላቱና ከዚህ ጽዋ ከመጠጣቱ በፊት ራሱን ይመርምር። ምክንያቱም ማንም የጌታን ስጋ ሳይገባው ቢበላና ቢጠጣ ፍርድ የሚያመጣበትን ይበላል፣ ይጠጣል። ከእናንተ መካከል ብዙዎች የደከሙና የታመሙ አንዳንዶችም ያንቀላፉ በዚህ ምክንያት ነው። ራሳችንን ብንመረምር ግን ባልተፈረደብን ነበር። ነገር ግን ጌታ በሚፈርድብን ጊዜ እንገሰጻለን፣ ይኸውም ከዓለም ጋር አብረን እንዳንኮነን ነው። ስለዚህ ወንድሞቼ ሆይ ለመብላት በምትሰበሰቡበት ጊዜ እርስ በርሳችሁ ተጠባበቁ። በምትሰበሰቡበት ጊዜ ለፍርድ እንዳይሆንባችሁ ማንም የራበው ሰው ቢኖር በቤቱ ይብላ፣ ስለቀረው ነገር ደግሞ በምመጣበት ጊዜ እደነግጋለሁ ይላል። እንግዲህ ምዕራፍ 11 እንግዲህ በጣም አስፈላጊ የሆነ የጌታን እራት በተመለከተ በጣም በጥልቀት የሚያነሳበት ክፍል ነው። እንደውም ይሄንን ሳይ ጥቂት ባለዕዳዎች ነን ብዬ ራሴንም ጠየቅኩኝ። በዚህ level በጌታን እራት ላይ ማስተማር ይጠበቅብናል። እንደዚህ እያደረግን እንቀጥላለን። ጌታ ይረዳናል። እንግዲህ ስለ ሁለትን የሚገናኙ ሀሳቦችን ነው አብረን የምናየው። እንግዲህ በምታውቁት በእስራኤል ታሪክ ውስጥ አብሮ መብላት፣ dinner፣ አብሮ መጠጣት ከ normal ነገር ያለፈ ጉዳይ ነው አይደል? ከ normal ነገር ያለፈ ጉዳይ ነው። ሶፊ እግዚአብሔር ይባርክሽ። እሺ ረስቼው ስለሆነ የዘለልኩት ጌታ ይባርክሽ ሳያት ነው አሁን ትዝ ያለኝ። ጌታ ይባርክሽ እላለሁ ወልዬ መጥቼ ቀጥታ ወደዛ ገባ። እግዚአብሔር ይባርክሽ። በዚህ መካከል ክርስትና ወደዚህም ወደ ላይም ስለሆነ ከዚህ በጀመርሽ እና በእስራኤል ታሪክ አብሮ መብላት ከምግብ ያለፈ family ን የሚያመለክት፣ ቤተሰባዊነትን የሚያመለክት፣ እንደውም ጭራሹኑ የሚገርማችሁ እንደውም በውስጡ ነፃነትን የሚያመለክት sense ሙሉ ነበረው ውስጡ። እንደምታውቁት more ከጀርባ በዘፍጥረት በኋላ ያለውን ከዘጸአት ባለው ታሪክ እንኳን ሙሉ በሙሉ ባይገባንም እንኳን ምዕራፍ 12 ግን ዘጸአት 12 ላይ ግን የፋሲካ እራት ሲበላ እናያለን። የመጀመሪያ ጊዜ የፋሲካ እራት እስራኤላውያንን እግዚአብሔር ከግብፅ ሀገር ለአብርሃም የተናገረውን ተስፋ ቃል ፈጽሞ ሊያወጣቸው ሲፈልግ ማታ አብረው feast እንዲያደርጉ ነው፣ እንዲበሉ ነው ያዞ የነበረው እግዚአብሔር።
እኔ ለምን እንዳደረገ አልገባኝም። እንግዲህ በአዲስ ኪዳን more የተብራሩ የመጡ ሐሳቦች አሉ። በእርግጥ ግን በዛን ሰዓት ላይ እናንተ በምትወጡበት ሌሊት ላይ እሱ ሊለቃችሁ ጥቂት ጊዜ ሲቀረው በእናንተና በግብጽ መካከል አንድ ልዩነትን አደርጋለሁ እና የሞት መላእክት በከተማው መካከል ያልፋል። ስለዚህ የሚገለው አለ፣ የሚድን አለ እና ስለዚህ ይህ ከዚህ ሞት ለማምለጥ እራት ውስጥ መገኘት አለባችሁ ብሎ በእራት ነው ያስመለጣቸው። በጣም ነው የሚገርመው ራሱ ለምን እንደዛ እንዳደረገ እግዚአብሔር። ተደበቁ፣ ጓዳ ግቡ፣ basement ግቡ አይደለም ያለው። ሳሎናችሁ ቁጭ ብላችሁ relax አድርጋችሁ እራት ብሉ። በቃ እዚህ እራት ላይ የተገኘ ያልኩትን በግ ያረደ ደሙን መቃኑ ላይ ጉበኑ ላይ የቀባ ሰው እየበላ ይተርፋል ብሎ እግዚአብሔር ይሄንን ሲሰጣቸው እንመለከታለን። እንግዲህ ከዛ በኋላ የእሱን implication ምንድነው ተብሎ በብሉይ ኪዳን በጣም ብዙ የገባቸውም አይመስለኝም። ግን እንደምታውቁት ከዛ በኋላ የበግ ለክህነት ስራ የበግ ደምን እንዴት ማረድ እንዳለባቸው ለኃጢአት መስዋዕት የሚሆን ደም የኮርማዎችን የበጎችን ደም አስፈላጊ እንደሆነ በብሉይ ኪዳን ላይ እየተጠቀሰ መጣ። ኢየሱስ ክርስቶስ ግን በአዲስ ኪዳን ሲመጣ አንዳንድ ከዚህ ጋር የተገናኙ ሐሳቦችን ሲያብራራ እናያለን። እንግዲህ ኢየሱስ ክርስቶስ እራት የተቀመጠው ደቀ መዛሙርቱን ይዞ በመጨረሻ ላይ እራት የተቀመጠው የፋሲካ ሌሊት ነው። እንግዲህ ለምን እንደተቀመጠ ቀኑ ለምን ተገጣጠመ፣ ይሄ በጣም መለኮታዊ አሰራር ነው። በጣም የሚደንቅ አሰራር ነው። እና ኢየሱስ ክርስቶስን ባልጠፋ ጊዜ ብዙ ጊዜ ሊይዙት ሞክረው ነበር። ጊዜው ስላልደረሰ የሚል ቃል አይታችሁ ብዙ ጊዜ ጊዜው ፋሲካ ስላልደረሰ እንደማለት። ብዙ ፋሲካዎች በእርግጥ አልፈዋል። ግን ያቺ ልክ ከግብጽ የወጡባት ቀን እንደደረሰች ያ የሚታረደው የአዲስ ኪዳኑ በግ በኤርሚያስ ምዕራፍ 31 ላይ የሚገባትን ኪዳን የተነገረው ያ በግ ገና መታረጃው ጊዜ ስላልደረሰ ዝም ብሎ እንትን እያለ ነበር። በቃ በጉ ተለቋል እንደፈለገ በነፃነት እንዲኖር እና ሊይዙት ይፈልጋሉ፣ ያመልጣቸዋል። ጊዜው ስላልደረሰ ወደዚህ ከተማ ልሂድ ብሎ እሱ ራሱ አንዳንድ ጊዜ ሲቆይ ታዩታላችሁ። ግን ጊዜው ደረሰ። አንድ ቀን ሲደርስ የመታረጃው የመሞቻው ራሱን የመስጫው ኢሳይያስ 53 ላይ ስለሱ የተነገረው እንደ በግ የመሆኛው ሰዓት እየደረሰ ሲመጣ ግን እራት ነው የሰበሰባቸው ደቀ መዛሙርቶች። እራት አብሯቸው ቁጭ አለ። በጣም የሚገርማችሁ ከዚህ dinner ለመብላት እመኝ ነበረ ብሎ ሁሉ ነገራቸው እና አብሯቸው ተቀመጠ። እንግዲህ ምንድነው ታዲያ አዲስ ኪዳን ላይ የዛ የበጉ ምንድነው ዋናው ሐሳብ ካላችሁ ማቴዎስ 26 ላይ ከ26 ጀምሮ እስቲ እናንብበው። ጌታ ኢየሱስ የተናገረው ማቴዎስ 26 ከ26 ጀምሮ እየበሉ ሳሉ ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ በመስጠት እንካችሁ ብሉ፣ ይህ ሥጋዬ ነው አላቸው። ከዚያም ጽዋን አንስቶ አመሰገነ፣ ለደቀ መዛሙርቱም በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው እላችኋለሁና በአባቴ መንግሥት ከእናንተ ጋር በአዲስ መልክ እስከምመጣበት እስከዚያ ቀን ድረስ ከእንግዲህ ከዚህ ወይን ፍሬ አልበላም ብሎ ሲናገራቸው ነው። ስለዚህ ኪዳን ነው፣ አዲስ ኪዳን እየተመሰረተ ታያላችሁ። እንግዲህ በሁለት ኪዳኖች ነው Bible የሚዘጋው አይደለ? በሁለት ኪዳን ይዘጋል። መጀመሪያው እግዚአብሔር ለሰው ልጆች የገባው የመጀመሪያው ኪዳን በሕግ በኩል የሰጠው ኪዳን ሲሆን፣ ሁለተኛው ደግሞ አሁን የምንኖርበት የአዲስ ኪዳን የሁለተኛው ነው። እና እራት ዝም ብሎ አይደለም። ስለዚህ ትንሽ እያብራራው ስለመጣ እዚህ ላይ አላተኮርም። ግን የዚህ በፋሲካ ላይ የተገለጠው የእራቱ ትርጓሜ ግን ኢየሱስ በተቀመጠበት night ላይ ተተረጎመ። ይሄ ነበረ ያዛ ያ በግን አርዳችሁ ከግብፅ ሀገር እንወጣበታለን ብላችሁ ነፃነታችንን አገኘን ያላችሁባት ያቺ ከብዙ ዓመታት 900 ዓመት በፊት የጮኻችሁት ጩኸት ይሄ ነው እውነተኛው ነፃነት። ይህንን ነፃነት ደግሞ ልታገኙ የምትችሉት እውነተኛው በግ ሲታረድ ነው። እውነተኛው በግ ደግሞ እነሆ እኔ ነኝ ብሎ በመካከላቸው ያንን ሲላቸው እናያለን። ይሄ ከሆነ በኋላ በመጀመሪያዊቷ the first century church በምትባለው ቤተክርስቲያን ውስጥ ከነ ያዕቆብ መሪዎች ከነበሩባት ከኢየሩሳሌሟ ቤተክርስቲያን፣ ከዛ አንጾኪያ ቤተክርስቲያን፣ ከዛ ደግሞ ሌሎች ቤተክርስቲያኖችም እየሄዳችሁ ስትመጡ አንድ culture ተጀምሮ ነበር። አንድ culture ተጀምሮ ነበር። ይሄ culture አብሮ የመብላት culture ነው የተጀመረው። አብሮ የመብላት ሐዋርያት ሥራ ምዕራፍ 22 ምዕራፍ 2 ላይ ከ42 እስከ 46 ይሄንን እውነት ይነግረናል። ምክንያቱም የመጀመሪያዋ church ያው ሐዋርያት ስራ ነች ብዬ ነው ከሐዋርያት ስራ መጀመሪያ የጠቀስኩላችሁ እንጂ ምዕራፍ 2 ከ42 ጀምሮ ቃሉንም የተቀበሉት ተጠመቁ። በዚያ ቀን 3000 ሰዎች ያህል በቁጥራቸው ላይ ተጨመሩ። እነርሱም በሐዋርያት ትምህርትና በህብረት እንጀራውንም በመቁረስና በጸሎት ይተጉ ነበር። በሐዋርያትም እጅ ብዙ ምልክት ይደረግ ነበር። በሰው ሁሉ ላይ ፍርሃት ነበረበት። ያመኑትም በአንድነት ነበሩ። ያላቸውም ሁሉ በጋራ አደረጉ። ሀብታቸውና ንብረታቸውን እየሸጡ ለእያንዳንዱ ሰው የሚያስፈልጋቸውን ያህል ይሰጡት ነበር በማለት ይናገራል። በእርግጥ በኋላ ላይ ይሄ አንድ ላይ ሀብትን የማረጉ ነገር ችግር እየፈጠረ ስለመጣ በኋላ ላይ ትተውታል። በቤተክርስቲያን ታሪክ ይታወቃል፣ ትተውታል። ግን አብሮ የመብላቱ culture ቀጥሏል። አብሮ የመብላቱ dinner አብሮ የመብላት ነገር ቀጥሏል። በዛ ጊዜ ሐዋርያቶቹ የፍቅር ገበታ ብለው ይጠሩት እንደነበረ ይታወቃል። እና በዚህ በፍቅር ገበታ ላይ በመጀመሪያዋ ቤተክርስቲያን ቆሮንቶስን ጨምሮ ይሄ ገበታ ይታወቅ ነበር። ሰዎች ሁሉ ከቤታቸው ምግብን ይዘው ይመጣሉ፣ አንድ ላይ ይቀመጣሉ፣ ሁሉ ያመጣውን ይበላል። ዓላማ አለው። በቆሮንቶስን ቤተክርስቲያን Agape feast ካልተሳሳትኩኝ ብለው ስም የሚሰጡት ይሄ የፍቅር ገበታ ያው ያንኑ ተርጉመው ነው እነኚህም ይጠቀሙበት የነበረው። እዛም ላይ ተቀምጠው ይህንን አብረው ይበሉ ነበር። ዓላማ አለው። የመጀመሪያው ትልቁ ዓላማ ፍቅርን share ማድረግ። ጌታ በገበታ ላይ አስቀምጧቸው ነበር። የመጀመሪያዎቹን ሐዋርያቱን እንትን ብሏቸው የነበረው ትልቅን መገለጥ የአዲስ ኪዳንን ብስራት ማለት የነገራቸው የምስራች የነገራቸው ገበታ ላይ ነበረ። ስለዚህ ይህንን ነገር እንደ አንድ ስርዓት ሊይዙት ፈልገው ነበር ይባላል የመጀመሪያው። ሁለተኛው ግን መረዳዳት ራሱ አንዱ ሐሳብ ነበር በእነሱ ውስጥ የነበረው መረዳዳት። ምክንያቱም በመካከላቸው ድሆችም ሀብታሞችም ያላቸውም የሌሉም ስለነበሩ በመካከላችን ለምን ያለንን አብረን እየመጣን እኔ ስጋ ይዤ እመጣለሁ፣ ከሌ ሽሮ ይመጣል፣ ደግሞ እንትናስ የሌለው ደግሞ አያምጣ፣ አንድ ላይ እኔ ያመጣሁት ስጋ የኔ የሱም ነው አብረን እንበላለን የሚል። ለዚህ ነው የፍቅር ገበታ ያሉት። ፍቅርን share የሚያደርጉበት እንዲህ አይነት ስርዓት በመካከላቸው ጀምረው ነበር። ምንድን ነው ግን ቆሮንቶስ ጋር የሆነው? እንግዲህ በሐዋርያት የተጀመረው ከዛ እየቀጠለ በየአብያተ ክርስቲያናቱ ይደረግ የነበረው ቆሮንቶስ ቤተክርስቲያን ውስጥም ገባ ይሄ ፍቅር ገበታ። እንግዲህ ቆሮንቶስ አንድ trend አይተናል አይደል? ያላትን trend የሆነች መቀየር ነገሮችን shift እያደረጉ ነው ያሉት። ቅድስናቸው shift አድርጓል። አምልኳቸው shift አድርጓል። ለወንድማቸው ያላቸው ፍቅር shift አድርጓል አይደል? በአሁን እስካሁን ድረስ ባያቸዋቸው trend ኣቸው ለአገልጋዮቻቸው ያላቸው አመለካከት shift አድርጓል። ምክንያቱም አገልጋዮቻቸውን the same አይን ማየት ሁሉ ትተዋል። እኔ favorite እንትና ነው፣ ይሄ እንትና አይመቸኝም ወደ ማለት ውስጥ ገብተዋል። በጣም wrong ነው። ስለዚህ ወደዚህ አይነት ሁሉ አስተሳሰብ ውስጥ ገብተዋል። ስለዚህ አንድ ክርስቲያን ሊኖረው የማይገባ አመለካከት ውስጥ ነው የገቡት። ሌሎች ሌሎች ነገሮቻቸው ሲበላሽ አብሮ ምናቸው ተበላሸ ማለት ነው። Love feast የሚለው ይሄ የፍቅር ገበታ agape feast የሚሉትም አብሮ corrupted መሆን ጀመረ ማለት ነው። አያችሁ፣ አንድ ሰው ህይወት አንድ ነገራችን እኮ በህይወታችን ክፍል ውስጥ ሲበላሽ ሁሉም ነገር እንደሚበላሽ ታውቃላችሁ። ሁሉም ነገራችንን affect ያደርጋል። እየወረደ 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 character ስለሚጠይቅ ሁሉም ነገር የምናረጋቸው ነገሮች character ይጠይቃል። የፍቅር ገበታ አለው፣ ምን አለው፣ ሁሉም ነገር ውስጥ የሚያስፈልገው personality ያ character ስለሚያስፈልግ character ኡ ሰው ሲበላሽ ገበታውም አብሮ እየተበላሸ ይመጣል። Feast የተባለው የፍቅር የተባለው ገበታ የጥላቻ ገበታ መሆን ይጀምራል። እና እንደዚህ ነው መሆን የጀመረው። በእነዚህም ሰዎች መካከል እነሱ እየተበላሹ ሲመጡ ህይወታቸው መበላሸት ሲጀምር ይሄ የፍቅር ተብሎ የተሰየመው ገበታ በጣም የሚያስቀይም ገበታ ሆነ። በእውነት ነው የምነግራችሁ። ቁጥር 17 ላይ የሚያነሳው ይሄንን ነው። ቁጥር 17 ላይ የሚያነሳው በምትሰበሰቡበት ጊዜ ለሚጎዳ እንጂ ለሚጠቅም ስላልሆነ ይህን ትእዛዝ ለመስጠት እያመሰገንኳችሁ አይደለም። አይ እናንተ ስትሰበሰቡ ጥቅም ነበረው። ሲመሰረት ዓላማው ለጥቅም ነው። አብረው እንዲበሉ፣ share እንዲያደርጉ፣ እንዲካፈሉ፣ ራትን ፍቅርን አብረው እንዲከፋፈሉ፣ ወንድማዊነትን ከክርስቶስ የተሰጣቸውን ያንን ኃላፊነት የፍቅር ኃላፊነት እንዲወጡ። ቆሮንቶስ ጋር ስታመጡት ግን ይሄ መስራት አልቻለም። ከነሱ የተነሳ ማለት ነው፣ ከሰዎቹ የተነሳ መልካሙ ነገር ራሱ function ማድረግ፣ መስራት፣ መንቀሳቀስ ለጥሩ ሊሆን አልቻለም። ስለዚህ ጳውሎስ በዚህ ነገር ላይ አንዱ የሚያነሳላቸው ትልቁ ሐሳብ ይሄ ነው። እንግዲህ የፍቅር ገበታ ዋና ምክንያት እንዳልኳችሁ በተለያየ ኑሮ ደረጃ ያሉትን ሰዎች መርዳት ነው። ግን ቆሮንቶሶች ታዲያ ምንድን ነው ያደረጉት? መረዳዳት፣ የመፈቃቀር፣ አብሮ የክርስቶስን ነገር ለማሰብ ፍቅርን share ለመደራረግ የተሰራው ገበታ በቆሮንቶስ ቤተክርስቲያን ውስጥ የ class እና የ status አደረጉት። ይሄ ነው ትልቁ የተፈጠረው ችግር። ይሄ ነው። ምንድነው literally ያደረጉት? ምንድነው? ገበታችን ሁላችንም ይዘን እንመጣለን። እኔ ራሴን፣ ሜሪ ራሷን፣ አንዷ ራሱን፣ ወዴ ራሱን ይዘን እንመጣለን። ከመካከላቸው እኔ ላይኖረኝ ይችላል ይዤ የምመጣው፣ ወይ ደግሞ አንድ ትክም ያለ አንድ ቁርጥ በሽሮ ወጥ ደግሞ ሲታሰር ሽሮ ወጥ ታስሮ አይታችሁ ታውቃላችሁ? አይበላም ብዙ ጊዜ እና በቃ ያለ ሽሮ ወጥ ይመጣል ማለት ነው።
እና ያዩና ምንድነው ከላይ ያዘው ይባባላሉ። አይ እሱ ሽሮ ነው ያዘው፣ በቃ ተው በቃ ራሱ ከፈለገ ራሱ ቁጭ ብሎ በር ላይ ይብላ ይሉና እነሱ ያመጡትን ቁርጥ ይበላሉ ቤቱ። እነሱ ያመጡትን ጥሩ ጥሩ ነገር ለአንዳንዶቻችሁ ቁርጥ ስል ቁርጥ ደህና ነገር መጥራት ነው የምትሉ ይህን እንደዚህ ነው የሚበሉት ማለት አሪፍ አሪፍ የተባለውን በዘመኑ ይበላሉ። ይገርማችኋል ምን እንደተጀመረ ታውቃላችሁ? መልካም የሆነው ነገር የ status ጉዳይ ሆነ። በምግቡ status ሆነ። ውድድር ውስጥ ገባ። ታውቃላችሁ ቆሮንቶስ ስም አላት ይባላል። ሕፃኗ ቆሮንቶስ ነው የምትባለው ስሟ ራሱ። ምክንያቱም የመጨረሻ የመጨረሻ ሕፃናቶች ናቸው ሰዎቹ። የምታውቁት ሕፃን መሆናቸውን የምታውቁት ባመጡት ምግብ ላይ ለመሰልጠን የሚፈልጉት እነዚህ ሰዎች ያመጡት ምግብ ሕፃን ነው እንግዲህ እንደዚህ አለኝ የለኝም፣ ያንተ አለ የለኝም ምናምን አይታችኋል የሚሉት እነሱ ናቸው። እኛ የምናውቀው አንተ ምን ይዘሃል? ስጋ፣ አንቺ ሽሮ፣ የኛ ሀብታም ነን ሲባል ሰማችሁ። እንዲህ የሚሉት ሕፃናት ናቸው። በምግብ ራሳቸው እንትን የሚያደርጉ በምሳቃ እኛ አናውቅም እንደዚህ። ቆሮንቶስ ግን literally እንደዚህ ነው የጀመሩት። በያዙት ስጋ status አደረጉት። በደንብ ብሎ ሰርቶ የሚመጡት የፍቅር feast መጥተው በፊት በፊት የሚያመጡት በደንብ የሚያቋጥሩት እንትና ላትይዝ ትችላለች፣ እንትና ላይዝ ይችላል፣ እንትና እስቲ ስጋ በልቶ ላያውቅ ይችላል፣ ይብላ ትብል ተብሎ ያመጡትን አሁን ሲጭኑ ራሱ የ status ጉዳይ ያደረጉት። እንትና እኮ ሽታው ከፈት ያደረጉትና ሸታ ብሎ በሙሉ ይሄ ማነው ጥብስ ሲባል የአቶ እንትና ጥብስ ነው ይባላል። ይገርማችሁ። አይ እንዴት አካል እንትኑ ነው ማሳያችሁ። እንዲህ ነው በቃ የሆነው ቆሮንቶስ ቤተክርስቲያን እንዲህ ነው። እና በጣም በጣም ጳውሎስ እንዴት ከየት ነው ይሄን የተማራችሁት የሚል ሐሳብ ነው ቀጥሎ የሚያነሳላችሁ። እንደምታውቁት ቤተክርስቲያን የብዙ ሰዎች ውጤት ነች። የብዙ አይነት ሰዎች ጥርቅም ነች ቤተክርስቲያን ውስጥ። እኔ መቼ ነው በጣም irritate የሚያደርግ ውስጥህን የሚረብሽህ church ምን አይነት ቦታ ነው ስትሆን ካላችሁኝ፣ church የ status ቦታ ስትሆን፣ እኔ በዘመኔ በማገለግልበት ዘመን፣ ይሄ የራሴን ውሳኔ የምነግራችሁ፣ በማገለግልበት ዘመን እኔ በማገለግልበት ቤተክርስቲያን ውስጥ status issue አይሆንም ብዬ ነው የማስበው። ማለት እኔ ስላችሁ እኔ ራሴን ለመጥቀስ ብዬ አይደለም የምነግራችሁ። ማለት መጽሐፍ ቅዱስ የመጨረሻ የሚቃወሙ ግን በጣም አለ። የሚገርማችሁ አለ። የሀብታም ወንበር አለን እኛ ቤተክርስቲያን ዘንድሮ የድሃ ወንበር፣ የሀብታም ወንበር አለ። አንዳንድ ነገር ወንበር ባናዘጋጅላቸውም አለ የሆነ አለ means እንትኖች ታውቁታላችሁ። Environment atmosphere ኡን ይይዙታል። አንዳንድ ሰዎች status ያላቸው ይይዙታል። አየሩን የእሑዱ አየር ይያዛል። በቃ ታውቃላችሁ። Main የቤቱ ዋና ይታወቃል። የጌታ image ይጠፋል። አንዳንድ እኔ በደንብ ርብሽብሽ የሚያደርገኝ አንዳንድ ቦታ ገብቼ አንዳንዴ መጠንቀቅ ጥሩ ነው። መጠንቀቅ church ውስጥ እንመጣ መጠንቀቅ ጥሩ ነው። በቆሮንቶስ ቤተክርስቲያን ውስጥ ስጋዊነት እቺ የስጋዊነት ውጤት ነች by the way ልንገራችሁ እንጂ ሁላችን ስንመጣ በክርስቶስ አንድ ነን። እግዚአብሔር ይመስገን። ከኋላ ብያችኋለሁ። ዘር የለ፣ የመጡበት ሃይማኖት ምን የለ፣ ድህነት የለ። ማንም ሰው ከየትኛውም ነገር ይምጣ፣ ምንም አይነት ኑሮ ይኑረው፣ አንዳንዱ ላምቦርጊኒ አቁሞ ይግባ፣ አንዳንዱ ምንም በቃ የምንም መኪና አምጥቶ ያቁም፣ በእግሩም ይምጣ በባስ ወርዶ። እንገራችሁ ግን ሁለቱም ሰዎች አንድ ያደርጋቸዋል እዚህ ሲገቡ። እግዚአብሔር ይባረክ። ምንድነው አንድ የሚያደርጋቸው? ምንም ነድቶ ይምጣ፣ ምንም ሳያደርግ ይምጣ፣ በሁለቱ ደም እንትን ውስጥ vessel ውስጥ የሚያልፈው ደም አንድ ነው። እግዚአብሔር ይባረክ። በሁለቱ ውስጥ የሚሽከረከረው ደም አንድ ነው። ወይማ የክርስቶስ ደም እና በጣም ከባድ ነው። አንድ ጊዜ ሰምቼ አንድ ሰው ሲናገር ይሁን አንብቤ አውቃለሁ። እና አንድ ሰው ምን አለ ሲናገር፣ አንድ ጊዜ የ church retreat ሄድን አለ እና ሄደን እዛ ቦታ ላይ ህፃናቶች ይወራወራሉ እንትን በእንቁላል እንቁላል ውርወራ የሚባል እና በቃ እንትኗ የ Sunday school አስተማሪ ታያለች፣ ቆማ ታወራውራለች። በእንቁላል መመታታት ነው እያለ አንዱ ይው ያደርጋል፣ ይስተዋል፣ ይሰበራል እንቁላል። እና ሁለት ልጆች አሉ ከአንድ ቤት የሚመጡ እና ሁለቱ ልጆች ጠሯትና እንትና ብለው ጠሯት። የ Sunday school አስተማሪ አቤት ስል መጨረሻ ላይ በሙሉ እንቁላሉ ካልተሰበረ ይዘን እንሂድ። በጣም አዝና ልቧ ተሰብሯል ሲናገር መጨረሻ ላይ ሌሎችን በዘዴ አርጋ ሌሎችን እንቁላል አርጋ ወደ ቤት አብረው ላኩላቸው አሉ። አንዳንድ ጊዜ ወገኖች አናቅም። እኛ አንዳንዴ የተረፈን እኛ እንትን የምንልበት ለአንዱ መማረሪያ ሊሆን ይችላል። ለምን ጣልከኝ፣ ለምን ለኔ እንዲህ ምክንያት መሆን የለብንም። ሰዎች church ውስጥ ሲመጡ የማዘኛ ቦታ፣ የመሰበሪያ ቦታ ለምን ግን ብለው ጥያቄ። ለዚህ እኮ ነው ይሄ እኮ ወደ ወንጌል ወደ ቤተክርስቲያን ስንመጣ እኮ አስፈላጊ ማይሆነው ምን አይነት ነገር መሰላችሁ? ይሄ በገንዘብና በሀብት በእንትን ምናምን መነጋገርም የሌለብን ዋናው ዓላማ የምንሰብከው ወንጌል pure መሆን ያለበት እኮ ዋናው ዓላማ እሱ እኮ ነው። ሰዎች እሱን ከፈለጉ አለ ሌላ ቦታ ቢሄድ የ status ጉዳይ ነው አለ ከኛ የበለጡ ያሉ ምን አወዳደርን? ከተወዳደሩ ሰዎች ሄደው ይወዳደሩ ደህና ቦታ የማይችሏቸው የሚችሏቸው ሰዎች መካከል ተሰብስበው አይደለም መወዳደር፣ ደህና ቦታ አለ መወዳደር፣ ሄደው ይወዳደሩ። ስለዚህ ቸርቹ ስንመጣ ግን humility humble መሆን አለብን። ምንም ነገር ሊኖር ይችላል። ስንመጣ ግን እሷ እህቴ ነች፣ እሱ ወንድሜ ነው ምን እየተባባል አብረን የምንኖርበት ነው። እና ቆሮንቶስ ላይ የተበላሸው ላሳያችሁ የፈለኩት ቆሮንቶስ ላይ ትልቁ የተበላሸው ነገር ይህ ነው። ስለዚህ ጳውሎስ በዚህ ነገር ላይ አንድ ወሳኝ የሆነን ሐሳብ ሲነግራቸው ታያላችሁ። በዚህ በፍቅር ገበታችሁ ላይ መጀመሪያ in the first place የተባለው ገበታው የፍቅር ነበረ። እናንተ ግን እንደዚህ ያለ ከሁሉ አስቀድሞ በቤተክርስቲያን የምትሰበሰቡ ጊዜ በመካከል መለያየት እንዳለ ተመልከቱ። ሰምቻለሁ። እነዚህ ሰዎች መለያየት እንዳለ ወደ በኋላ ተመልክተን የለ ይለያዩ ነበር። የመለያየታቸው ውጤቱ ምግብ ላይ ሲያመጡት ታያላችሁ። ወደ ምግብ ሲመልሱት ታያላችሁ። ይህም ሊሆን እንደሚችል በከፊል ከእናንተ መካከል እውነተኛችሁ ተለይተው ለመለያየት በምትሰበሰቡ ጊዜ የምትበሉትን የጌታ እራት አይደለም። ተመልከቱ፣ በምትሰበሰቡ ጊዜ የምትበሉት የጌታ እራት አይደለም። እንደውም በደንብ ከስድብ አይተናነስም ይላሉ መጽሐፍ ቅዱስ አስተማሪዎች። የራስ እራት ነው ይላል። የጌታ እራት ሳይሆን የራስ እራት ነው ይላል። የራስ እራት የሚለው ዝም ብሎ የእናንተ ቤት እራት ማለት ብቻ አይደለም። ያንተ carnality የተከተትክበት እራት፣ ያንተ ጥላቻ ያለበት እራት ብሎ በጣም ሲነግራቸው ነው የምንመለከተው። እስቲ ይህንን ለማየት አንድ ሶስት አራት ዋና ዋና የምትጽፉትን ሐሳብ ልንገራችሁ። ምንድነው የጌታ እራት? ምንድነው የጌታ እራት? Of course አንዳንድ ጊዜ እንዲህ ነው፣ እንደው ከፈል ሳደርግላችሁ ይሄን ሁሉም የፍቅር እራት ብለው የሚጠቅሱት የጌታ እራት ላይሆን ይችላል ተብሎ ይታመናል። ግን በዛ በፍቅር እራቱ ላይ የጌታን እራት ደግሞ ይከፋፈሉ ነበር ተብሎ ነው የሚታሰበው። ድብልቅልቅ እንዳይልባችሁ ማለት ነው። ግን more የጌታ እራት ተብሎ ነው የሚሰየመው። ስለዚህ ምንድን ነው እና ለምንድን ነው ደግሞ የተሰጠው? ምንድን ነው ዓላማው ራሱ? የጌታ እራት ሲባል ምንድን ነው የተሰጠው? የመጀመሪያው ከቁጥር 23 እስከ 26፣ ከቁጥር 23 እስከ 26 ወደ ኋላ ተመልሰን ክርስቶስ በመስቀል የከፈለውን ዋጋ የምናስብበት ነው። የመጀመሪያው ክርስቶስ በመስቀል የከፈለውን ዋጋ የምናይበት ነው። ቁጥር 23 እኔ ከጌታ የተቀበልኩትን ለእናንተ አሳልፌ እሰጣለሁና ጌታ ኢየሱስ አልፎ በተሰጠ በዚያ ዕለት እንጀራን አንስቶ አመሰገነ። አንስቶ ከባረከ በኋላ ቆርሶ ይህ ስለ እናንተ የሚሆን ስጋዬ ነው፣ ለመታሰቢያ አድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ ስለዚህ ከጽዋ በምትጠጡበት ጊዜ ሁሉ መታሰቢያ አድርጉት አለ። ይህን እንጀራ በምትበሉበት ጊዜ ጽዋውን በምትጠጡበት ጊዜ ሁሉ እስኪመጣ ድረስ ሞቱን ትናገራላችኋል። ምናስብበት ነው፣ መታሰቢያ ነው። እንደመታ ማሰብ እንግዲህ አስቡ፣ እነዚህ ሰዎች የጌታ የሚባል እራት ውስጥ ነው የተቀመጡት። እንግዲህ love feast ውስጥ ይህንን include አድርጉና አስቡልኝ። በዚህ መካከል ላይ ተቀምጠው ጌታ ምንድነው እዚህ ቦታ ላይ ይፈልግ የነበረው? በዚህ ስብሰባ ውስጥ በዚህ እራት ላይ ምን ነበር ጌታ ይፈልግ የነበረው? የመጀመሪያ የአመለካከታቸውን ለውጥ ይፈልግ ነበር። ምን እንዲያስቡ ነበር እግዚአብሔር እዛ መካከል የፈለገው? እነሱ status ን ነው የሚያስቡት ቁጭ ብለው እዛ ውስጥ እየበሉ። እነሱ የሚያስቡ የ class ልዩነት ውስጥ ናቸው። እነሱ የምግብ ልዩነት ላይ ናቸው። እነሱ ከከሌ እንዴት እንደሚሻሉ ነው የሚያስቡት። እነሱ የመለያየት ሀሳብ ውስጥ ነው ቁጭ ያሉት። ግን እኮ አይደለም። የጌታ እራት እኮ in the first place መጀመሪያ ጌታ ነው የሚታሰበው እራቱ ላይ ይላቸዋል። የጌታ ምንድን ነው የሚታሰበው? የመጀመሪያ የጌታ የምትክ ሞቱ ይታሰባል። የምትክ ሞት አንደኛ ቆሮንቶስ 15 ከ3 እስከ 4 ጽፋችሁ ለፉት። ለምንድን ነው ክርስቶስ ስለኔ የሞተው የሚለውን የምናስብበት ጊዜ ነው ወገኖች። ኢየሱስ ክርስቶስ የሞተው የራሱን ሞት አይደለም። ኢየሱስ ክርስቶስ የሞተው የሰውን ሞት ነው፣ የራሱን ሞት አይደለም። ታውቃላችሁ በምድር ታሪክ ላይ ዳኛ ንጹህ ብሎት የሞተ ሰው እንደሌለ እኔ እንግዲህ ያየሁት ዜና ካያችሁ ነገር ወይ ዳኛ corrupted ሆኖ መጀመሪያውኑ guilty ይለዋል እንጂ ንጹህ ብሎ ካለው በኋላ ፖሊስ እንትኑን ይፈታዋለታል እንጂ ይዘውት አይሄዱም ሰውየው። ኢየሱስ ብቻ ነው ንጹህ ነው ከተባለ በኋላ ወደ ሞቱ የተነዳ ሰው። እኔ በዛ ዘመን ታሪክ ውስጥም በሮማውያን ታሪክም ያለ አይመስለኝም እንዲህ ያለ ሰው። ጲላጦስ እጁን literally ታጥቦ ንጹህ ነው ምንም ነገር በዚህ ሰው ላይ አላገኘውም ማለት። በእርግጥ የክርስቶስ ኢየሱስ ንጽህና መረጋገጥ ነበረበት። እኛ የሚመስለን ዝም ብሎ ጲላጦስ መጥቶ ንጹህ ነው ካለው ታዲያ ለምንድን ነው ያልፈታው ምናምን እንላለን። ጲላጦስ ንጹህ ነህ ማለቱ አስፈላጊ ነበር። ይገርማቸዋል። ንጹህ ነህ ሊለው ግዴታ አስፈላጊ ነበር። By the way የሚገርማችሁ አንድ ከመጽሐፍ ቅዱስ በጣም የሚደንቃችሁ አንድ ኢየሱስ ክርስቶስን የምትክ ሞት ሳስብ ከሚደንቀኝ ነገር አንዱ የብሉይ ኪዳኑ በግ ዘሌዋውያን 23 ላይ ሄዳችሁ ስታነቡ ግለሰብ ከሆነ ኃጢአቱን የሰራው ግለሰቡ ይዞት ይመጣል። ያንን የሚሰዋውን ነገር ይሰዋለታል። ኃጢአቱ እጁን ይጭንበታል። ኃጢአቱን የሰራው ግን ማህበረሰብ ከሆነ ብዙ ሰው ከሆነ እንዴት ነው የሚያደርጉት? በጉ ላይ እንትና መጡ 1 ሚሊዮን ሰው እንዴት ነው የሚጭነው? ስለዚህ እስራኤል በሙሉ ለሰሩት ለአገሪቱ ኃጢአት ምንድነው ማን መጥቶ ነው እጅ የሚጭነው ስትሉ leaders ኦቹ መሪዎቹ የአገሩ መሪዎች ተክተዋቸው የሚመጡ የህብረተሰብ መሪዎች ነበሩ የሚጭኑት። እነሱ ይመጡና እጃቸውን ይጭናሉ። ማንን ከኋላ የሚተኩት? የህብረተሰባቸውን ይተኩ ነበር። ኢየሱስ ክርስቶስ ታስታውሳላችሁ፣ መጽሐፍ ቅዱስ ላይ ሊሰቀል በነበረባት መካከል ላይ ተደጋግሞ የተጠቀሰ ቃል እጃቸውን ጫኑበት፣ እጃቸውን አልጫኑበትም ነበር፣ ሰዓቱ ስላልደረሰ እጃቸውን ለምን ይመስላችኋል? ሆነ ብሎ ነው የተጠቀመው ይላሉ መጽሐፍ ቅዱስ አስተማሪዎች። ሆነ ብሎ ነው የተጠቀሙት። መጽሐፍ ቅዱስ የጻፉት እነኚህ መጽሐፉን የጻፉት ሰዎች ሆነ ብሎ ነው እጅ መጫንን just ብሎ አሳደዱት፣ መቱት ነው። ብዙ ቦታ እርግጥ እንደዛ ተብሎ ተተርጉሟል። እዛ ግን ያንን ያበዙበት ምክንያት የብሉይ ኪዳኑን በግ ሰዎች እንዲያስቡ ነው ተብሎ ይታመናል። ስለዚህ ሁለት ሰዎች እጃቸውን ጭነውበታል። እንደምታውቁት መጀመሪያ የጫኑበት ማን ናቸው? እጃቸውን የጫኑበት ብዙ እሱማ ካለ ብዙ ሰው ጭኖበታል። ግን ለዚህ ለኃጢአታቸው የኃጢአታቸውን ስርየት ለማግኘት ግን ሁለት አይነት አካላት እጃቸውን ጭነውበታል። ላሳያችሁ ማን እንደሆነ። የመጀመሪያው እጆቻቸውን የጫኑባቸው ሮማውያን ነበሩ። የአሕዛብ መሪዎች ናቸው ተብሎ ይታሰባል። የአሕዛብ መሪዎች፣ ምክንያቱም በዓለም የዛን ጊዜ ለሁለት ነው የምትከፈለው፣ አሕዛብና አይሁድ ተብላ ነው የምትከፈለው። መጽሐፍ ቅዱስ ነው አሕዛብም አይሁድንም እያለ የሚለን ዓለምን ነው በአጭር ቃል ሊነግረን የፈለገው። ስለዚህ የአሕዛብ leaders እጃቸውን ጭነውበታል። ይኸው ምናየው ነው፣ እነሱ ናቸው የፈረዱበት፣ ይዘዋቸው ሄዱት። አይሁድም ስለ አይሁድም ስለሆነ የሞተ ደግሞ የአይሁድ መሪዎችም እጃቸውን ጭነውበታል። ስለዚህ እጅ ሊጫንበት የሚገባ የሁላችንም እጅ ያስፈልግ የለ መጫን፣ ኃጢአቱ transfer ሊደረግ ወደሱ የምትክ ሞት ለመሆን። ስለዚህ እኛን ወክለው ሊነሱ እጃቸውን ጭነውበታል። አይሁድን ወክለው መሪዎቻቸው እጃቸውን ጭነውበታል። በሁለቱም ነው የተፈረደበት። አይታችሁ ከሆነ በአይሁድም ተፈረደበት፣ ከዛ በኋላ ላይ በሮማውያን ሲወስዱትም ሮማውያን ፈረዱበት። ስለዚህ በሁለታችንም እጅ የተጫነበት የተፈረደበት የሁለታችንንም የምትክ ሞት ይዞ ወደ መቃብር የወረደ ጌታ ኢየሱስ ነው። የኢየሱስ ሞት የምትክ ሞት ነው። እኛ የእሱ ሞት እንዳልሆነ ቅድም እንዳልኳችሁ እጅ ታጥቦ ንጹህ ነህ ካለው በኋላ ነው የተሞተው። ንጹህ ነህ ከተባለ በኋላ በአዲስ ኪዳን በብሉይ ኪዳን ውስጥ ሄዳችሁ ስታነቡ የብሉይ ኪዳን በግ ይመረመራል ይላል። ይመረመራል። 3 ቀን አካባቢ ነው የሚሰጡት የሚመረመሩ። ኢየሱስ ክርስቶስም ከተያዘ በኋላ የተመረመረባቸው ቀኖች የሚያመለክቱት የብሉይ ኪዳኑ በግ ነው ይባላል። ምክንያቱም ይወስዱታል፣ ከእንትና ጋር እንትና ጋር ወሰዱት፣ እንትና ጋር ወሰዱት እየተባለ ምንድን ነው የተደረገው? Check ነው የተደረገው። በብሉይ ኪዳንም የነበረው በግ check ይደረግ ነበር። ያመጡትና ምኑ ነው ግን check የሚደረገው ይመስላችኋል? ምኑ ነው? ከዛ ምኑ ነው የሚረጋገጠው መጨረሻ ለመታረድ? ንጽህናው። ኢየሱስ ምኑ ነው የተረጋገጠው? ንጽህናው። ከዛ ወዲህ ወዲህ አድርገው ምኑ ነው ንጹህ ነው አይደለም ነው። ከዛ በኋላ ግን የብሉይ ኪዳን በግ የሚታረደው ምንድን ነው ሲባል ነው? ንጹህ ነው ሲባል ነው። ኢየሱስ ክርስቶስ መጨረሻ ለመታረድ ምን መባል ነበረበት? አያችሁ፣ ኢየሱስ ክርስቶስን አግኝተው "No, no, he's guilty" ቢባል ኖሮ በቂ አልነበረም የሰው ልጅ ለማዳን። ለዚህ ነው እኮ እጁን ታጥቦ የመጨረሻ ሰው መሰከረ። ካህኑ እንትኑ የመጨረሻ ላይ top ቦታ ላይ እሱ ብቻ አይደለም፣ ወንጌላት ሆነው ነው ብለው ነው የተናገሩት። ያ መቶ አለቃ ኢየሱስ ክርስቶስ እስከ መጨረሻ አየውና ይሄ ሰው በእርግጥ የእግዚአብሔር ልጅ ነው፣ ምንም ኃጢአት የሌለበት። ተመልከቱ ምን እንደሆነ፣ ንጽህናውን ነው እዛም ጋር የመሰከረው። ተረጋግጧል፣ ንጹህ ነው። የሞተው መስቀል ላይ ንጹህ ነው። ግን ይሄ ንጽህና የራሱ ንጽህና ነው። የሞተው የራሱን አይደለም ነው። ታዲያ የማንን ነው የሞተው? የእኛን ነዋ። የምትክ ነው የሞተው፣ የእኛን አይደለም። እሱማ በራሱ ንጹህ ነው ተመሰከረ። ታዲያ ንጹህ ከሆንክ የማንን ሞት ነው ይዘህ የሞትከው ብትሉት ኢየሱስ የራሱን ሞት አይደለም፣ የሰውን ሞት ይዞ ነው የሞተው። እኔ በጣም ነው የሚገርመኝ፣ መጽሐፍ ቅዱስ ላይ በጣም ከሚገርመኝ ነገር እነዚህ ምን ሆነዋል ሰዎቹ ራሱ እስክልም ከሚያደርሰኝ ነገር አንዱ ኢየሱስ ክርስቶስን ይታሰር አሉ ሰዎቹ። እሺ አሉ እና ማን ይፈታ ሲባል በርባን። Literally እኮ አሸባሪ ማለት ነው። አሁን በአሁን ከተረጎማችሁ ከተማውንም በወንጀሉ ያሸበረ ይላል እኮ መጽሐፍ። ከተማን እየዘረፈ ያሸበረው ሰው ምን ያሉ ይፈታ። ምን ቆይ እነዚህ ሰዎች ሽብር ነው የፈለጉት? ራሱ ስታስቡት ምንድን ነው የፈለጉት? ራሱ ይሄ ንጹህ ሰው ፈዋሽ ሰው ነው እንግዲህ ይሄኛውን እሰሩልን ብለው ማን ይፈታ ሲባል ደህና ሰው የለም። ይሄ ነገር I think ትንሽ ሳይረብሻችሁ አይቀርም። ይቅርታ። ምትክ ሞት መሞቱ ትልቅ አንዱ ማስመር ያለብን የራሱ ሞት አይደለም። ሮሜ ምዕራፍ 5 ላይ ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህም እግዚአብሔር ለኛ አሁንም ያለውን የራሱን ፍቅር ያሳያል። አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም ይላል። በክርስቶስ ነው የጸደቅነው። የሱ ሞት የሱ ስለኛ የከፈለው ዋጋ ነው። ስለዚህ የጌታ እራት ላይ የቆሮንቶስ ሰዎች ሲቀመጡ እንዲያስቡት የሚፈለገው ያ ኃጢአተኛ የነበርኩ ጊዜ ስለ እኔ ኃጢአት ወክሎ በመስቀል ላይ፣ ያውም እኮ ወደፊት ስትቆጥሩ ምናልባት AD 30 ምናምን አካባቢ ቢሆን ነው ቆሮንቶስ የነበረችበት። 30 ዓመት በፊት ነው happen ያደረገው። እንደኛ 2000 ዓመት አይደለም። እንደው አንዳንዴ ሙቀቱም አልበረደም። በታሪክ level ራሱ ይታወቃል። ታስታውሳለህ ይላሉ አንዳንድ ሰዎች። የዛሬ 30 ዓመት ታስታውሳለህ ከተማችን ውስጥ የሆነ ኢየሱስ የሚባል እያስተማረ በመስቀል ላይ ሮማውያን የሰቀሉ ሰው እየተባለ ታሪኩ እንኳን አልጠፋም። በኢየሱስ ክርስቶስ ዘመን ሲሰቀል ያዩ ራሱ አልሞቱም። Generation ሁሉ አለ ገና። በዛ የሙቀት ዘመን እነሱ ያንን የምትክ ሞት ለተራ ነገር ለውጠውታል። በምግብ መጣላት፣ በ status ለውጠውታል። ለዚህ ነው ጳውሎስ ሊጽፍበት እንኳን የተገደደ። ሌላ የጌታ እራት የምናስበው የምትክ ሞት ብቻ ሳይሆን፣ የምናስበው የምትክ ሞት ብቻ ሳይሆን የምንተባበረውም ጉዳይ ነው። የምንተባበረውም ጉዳይ ነው። ሮሜ 6 እንግዲህ ምን እላለን? ጸጋ እንዲበዛ ኃጢአት እንስራ ብለው ሲጠይቁት ከቶ አይሆንም፣ ለኃጢአት ሞተናል። ታዲያ እንዴት አድርገን በእንግዲህ በእርሱ እንኖራል? ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ስለዚህ ክርስቶስ ኢየሱስ እያለ ስለዚህ በክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል። ይሄኛው የሚያወራው ጥምቀት ስለ ውሃ ጥምቀት አይደለም። ስለ ውሃ ጥምቀት አይደለም የሚያወራው። ይሄ የሚያወራው ስለ መቃብሩ ጥምቀት ነው የሚያወራው። የውሃ ጥምቀት እኮ በመቃብር የተቀበርነውን የምናሳይበት ነው እንጂ ጥምቀቱ አይደለም። ስለዚህ በመቃብር ውስጥ በሞቱ ተጠምቃችኋል ይላል። ስለዚህ ምን ማለት ነው? ተሸፍናችኋል፣ ባፕቲዞ ሆናችኋል። ልክ እሱ የገባ ውስጥ በመንፈስ ተባብራችሁ የራሱን አይደለም ብለናል አይደል? ስለዚህ አብሮ መቃብር ውስጥ የገባችሁ ሊዱ ነች ማለት ነው። እኔ ነኝ ማለት ነው ውስጥ ያሉት። ስለዚህ ኢየሱስ ሲሞት ሰዎች ሞተዋል አብረው። የተቀበሉት ሰዎች፣ ኢየሱስን የሞተው ለእኔ ነው ያሉ ሰዎች ተባብረዋል። By the way ባፕቲዞ የሚለው ቃል መተባበር ማለት ሲሆን ሌላው ቃል መሸፈን፣ መጠቅለል ማለት ነው። ለምሳሌ አንድ ነገር ጠቅልላችሁ በፖስታ ኢትዮጵያ ብትልኩት ውስጡ ቼክ ብታደርጉ ቼኩም ይሄዳል አይደል? እንጂ ማለት ቼኩ እንዳይሄድ በኢየሱስ ማለት ይቻላል። ጠቅልለዋል፣ ይሄዳል። አብረከ በኢየሱስ ውስጥ ነው የተጠቀለልነው። መቃብር ሲገባ ይዞን ገባ፣ ሲነሳ ይዞን ተነሳ፣ ስንወጣ ይዞን። ለዚህ እኮ ነው ቆላስይስ ምዕራፍ 3 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በአብ ቀኝ ተቀምጦ ባለበት በላይ ያለውን እሹ አይደለ? በላይ ያለውን እሹ እንጂ በምድር ያለውን አይደለም ካለ በኋላ ሞታችኋልና ከዛስ በኋላ እናንተ ከአብ ጋር ተሰውራችኋል። ከዛስ ያም ክብራችሁ የሆነ ክርስቶስ ሲመጣ አብራችሁ ትገለጣላችሁ። የሚናገረው ምንድን ነው? ሞታችኋል፣ ተቀብራችኋል፣ ተነስታችኋል፣ ተቀምጣችኋል፣ ትመለሳላችሁ ይላል። እኛ እዚህ ነን ያለነው፣ መቼ ነው የሞትነው? ግን ምንድን ነው አንድ ሰው ክርስቶስ ኢየሱስን ሲቀበል የሆነው እርሱ የሆነውን እኔ ነኝ የሆንኩት ማለት ነው። ለዚህ እኮ ነው ክርስትና እኮ የሃይማኖት ለውጥ አይደለም። ከእንትን ሃይማኖት ወደ እንትን ሃይማኖት፣ ብዙ ጊዜ እንደምለው ከቄሱ ወደ ፓስተሩ፣ ከኢማሙ ወደ ፓስተሩ ይመስላቸዋል ብዙ ሰዎች። አይደለም እኮ ወገኖቼ፣ ወይ እሱ እኮ የሃይማኖት ለውጥ እኮ አይደለም፣ የቤት ለውጥ፣ ከክብ ቤት ወደ አራት ማዕዘን አንዳንዶቻችን እንደዚህ የሚመስላቸው ሰዎች አሉ። ግን እኮ እንደዛ አይደለም። ክርስቶስ ውስጥ መግባት ነው፣ መጠቅለል፣ እርሱን መተባበር፣ እሱ የሆነልኝ ውስጥ እኔ ሆኛለሁ። ስለዚህ እኮ ነው በአብ ቀኝ እግዚአብሔር እኛን ሲመለከተን እኮ ኢየሱስን ነው የሚያየው። ራሱን እኮ ነው ክርስቶስ። አሁን እግዚአብሔር እኛን ሲመለከት አሁን በክርስቶስ ውስጥ ነው የሚያቀን እኛን። ለዚህ ነው አንዳንድ ጊዜ የምንናገረው በክርስቶስ ነው የሚያቀኝ። እኔ ጸድቄያለሁ ስንል ሰዎች ይደነግጣሉ። እኛ ስለ ራሳችን አይደለም እያወራን ያለነው። ሞቻለሁ ስንል ይደነግጣሉ። እኔ ስለ ራሴ አይደለም እያወራን፣ ጽድቃችን ክርስቶስ፣ እርሱ ስለ እኛ ጻድቅ ሆኖ ስለተነሳ እርሱ ስለ እኛ ጻድቅ ነው። ስለዚህ በእሱ ውስጥ ስንከለል ምን ሆነ? ጸድቀናል። ስለዚህ ይሄ የሆነ ማሰቢያ ብቻ አይደለም፣ እሱ ሆኖ ምንለው ብቻ ሳይሆን እኔ ሆኜ። እንግዲህ can you imagine ወደ ቆሮንቶስ ላምጣላችሁ። እነዚህ ሰዎች ምንድን ነው እያሉ ያሉት? ራሳ ሞቻለሁ በሚባልበት ጉባኤ ውስጥ በምግብ ይጣላሉ። አረ የሞተ ሰው አይጣላም። ሞቻለሁ ነው ራሱ እኮ እያሉ ምስክርነቱ ምንድን ነው እዛ ጋር የሚሰጠው? ሞቻለሁ፣ ተቀብሬያለሁ ይላሉ። እነዚህ ሰዎች አልሞቱም፣ አሉ፣ እንዳሉ ጥሬ ናቸው ገና። ለዚህ ነው እኮ ሕፃኗ ቆሮንቶስ የምትባለው። አሉ፣ አልሞቱም። ስለዚህ የመጀመሪያው እንግዲህ ዋና ሐሳቡ የክርስቶስን መስቀል እንግዲህ detail ገብተን ወደፊት በደንብ እንማረዋለን። ግን የክርስቶስን መስቀል የተከፈለልን ዋጋ የምናይበት ነው የጌታ እራት። ሁለተኛ ከ20 ቁጥር 26 ላይ መምጣቱን የምናስብበት ነው። መምጣቱን የምናስብበት፣ መምጣቱን ይህን እንጀራ በምትበሉበት ጊዜ፣ ይህን ጽዋ በምትጠጡበት ጊዜ ሁሉ ጌታ እስኪመጣ ምጽአት ሞቱን ትናገራላችሁ። ስለዚህ ምን አለ ውስጡ? ይመጣል፣ ይመጣል። Sacrifice አድርጎ ስለ እኔ ሞቶልኛል። ግን እሱ ብቻ አይደለም፣ ይመጣል ብላችሁ ታውቃላችሁ። በኢየሱስ ክርስቶስን የሸኙት ጊዜ ልበለው፣ በተራራ ላይ ወደ ባረገ ጊዜ ላይ ፈዘው ቀሩ።
እንግዲህ ዝም ብለው ከሆነ ቦታ ላይ ሰበሰባቸው። ተከተለኝ እያለ ከቀራጭነት፣ ተከተለኝ እያለ ከአሳ አጥማጅነት፣ ተከተለኝ እያለ ሰብስቦ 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 ይዟቸው ተጓዘ። 3 ዓመት ተኩል ሞላ። ከዛ ምን አለ? አንድ ቀን ተነሳና ልሄድ ነው አለ። ምን አይነት ችግር ውስጥ እንደገቡ አስቡ። እነዚህ ሰዎች ደነገጡ በጣም እና አላመኑም። በቃ ህልምህንም እየመሰላቸው ሊሸኙ በደብረ ዘይት ተራራ ላይ ቆመው ፈዘው ደመና መጥቶ ተቀበለው፣ አረገ። እርስ በርሳቸው ቆመው መሄድ ይሄ ሰውነታቸው freeze አድርጎ ይመስለኛል። እዛ ቆመው ተረት ነው ህልም ነው ከዛሬ 3 ዓመት ድረስ እየተከተልን የነበር ሄደ እያሉ መላእክት መጡ ይላል። ከዛ ምን አሏቸው? እናንተ የገሊላ ሰዎች ሆይ እንደዚህ ቆማችሁ አዝናችሁ ፈዛችሁ አትቆሙ፣ go back፣ ወደ ስራ ግቡ። ለምን ሲል ይሄ ወደ ላይ ሲሄድ ያያችሁት ኢየሱስ ተመልሶ እንደዚህ ወደዚህ ይመጣል። እግዚአብሔር የተባረከ ይሁን። ታውቃላችሁ እኛ ተስፋ ያለን ሰዎች እንደሆን ኢየሱስ እኮ ይመጣል። በጣም ቤተክርስቲያን የረሳችው ህዝብ የረሳው ነገር እኮ አንድ ነገር ኢየሱስ እኮ ተመልሶ ይመጣል። እኛ የሚመጣ ንጉስስ ያለን እንመስላለን፣ ሙሽራይት እንመስላለን፣ ባሏን የምትጠብቅ ሙሽራ እንመስላለን፣ የሚመጣውን እጮኛዋን የምትጠብቅ ሙሽራ እንመስላለን። እንደዛ እኮ ነው አድርጎ የመንፈሱን መያዣ ሰጠን እኮ የሚለው የተተውን እንዳይመስለን ደግሞ መንፈስ ቅዱስን በውስጣችን ሰጠ። እንደው ትቶኛል እንዳንል ደግሞ አንዳንዴ ደወል ያደርጋሉ። አሁን ኢትዮጵያ ሰው ያለው ሰው ስም አልጠራም እንጂ ከኢትዮጵያ እጮኛ የነበረው ሰው ካለ ይደወል ያደርጋል። አንዳንዶቹን ደግሞ አሳይተውናል እኮ በእኛም ጉባኤ ወጣ ይሉና ደወል ያደርጋል። አታዋራኝ ኢትዮጵያ እያወራሁ ነው ይሉናል። ምን ማለቴ ነው? ይህ ነገር ሲቀራችሁ የምትወዱት ነገር ሩቅ ሲሆን ያስታውቃል፣ ያስታውቃል። ሰውየውን አይታችሁት ነገር ግማሹ ነገሩ አብሮት እንደሌለ ታውቃላችሁ። እኛ እንመስላለን ወይ ራሱ አካላችን ሌላ ያለ ነው የምንመስለው? አሁን እኮ በምን የምናያቸው ነገሮች ምንድን ነው እስቲ የሚያስተምሩን? አስተምሮቻችን የቤተ ክርስቲያን ብዙ አስተምሮች ምንድን ነው የሚናገሩት? እኛ እኮ money ወደ ማብዛት እየመጣን ነው። እኛ ደፋር እኮ ነን እናንተ። እኔ በእውነት ይሄን promote ማድረግ ነው የሚሆንብኝ እንጂ እኛ እኮ ATM ልናስገባ ሁሉ እያሰብን ያለ ሰዎች በጣም ደፋሮች ነን። ይሄ ልንገራችሁ መንፈስ ነው። በኢየሱስም የምትሉት ብትችሉ የምትጽፉበት በጥንቃቄ ነው። ይሄ ለሚችሉ ሰዎች ነው የምሰጠው። ይሄን ግን በንዴት እንዳትጽፉ። ምን ለማለት ነው? እኛ የምንጠብቀው ክርስቶስ አለን። አሁን ቤተክርስቲያን ምንድን ነው ስራዋ ሊሆን የሚገባው? የሚመጣ አለ፣ አትደላደሉ እኮ ነው ማለት። አሁን እኛ ምንድን ነው የምንፈልገው? ለማደላደል እንባችሁን አብሳለሁ፣ ምንም ችግር አይኖርም፣ ሰላም ነው የምትኖሩት፣ እንትን ነው፣ እሱንም አነሳዋለሁ፣ እንትን ነው፣ እሱም ይነሳል። በዚህ ጉባኤ መካከላችሁ ከዚህ በስተቀኝ ያላችሁ በሙሉ ችግር አታዩም የተባለበት ጉባኤ ነበርኩ አንድ ቀን አልኩኝ። ወይኔ አልኩኝ፣ በ left ባልተቀመጥኩ ዛሬ እንዴት ነው ችግር ማን ነው ወንድሞቼ? ወይ በጣም እኮ ከባድ ነው። የምንማረው ቴዎሎጂ እኮ ነው እግዚአብሔር ላይ እንድንነሳ እያደረገን ያለው። የምንማረው match አላረጋለና ያሉንና ምንኖረው አይገናኝም። እኛ face እናደርጋለን፣ ቤት ገብተን እንታገለ። እዚህ ላይ የሚሉ ምንድን ነው? አለቀ ይላሉ። ተነሳ፣ ከዛሬ ጀምሮ ምንም የለም ይላሉ። የመጽናናት ችግር ነው ማለት አይደለም። ኢየሱስ ሊያጽናናን ነው አብሮን ያለ። መንፈስ ቅዱስ የሰጠን ለመጽናናት። ችግር አለቀ፣ ተነሳ፣ ከዚህ በኋላ ግን ሰላም ነው ግን የለም። እንዲህ አይነት ወንጌል Bible አይለው። ይሄን ወንጌል ጠባቂዎች ነን እኛ፣ የሚመጣ ምንጠብቅ። ኧረ አሜን አሜን። የሚመጣ ምንጠብቅ እኛ አገራችን በሰማይ ነውና አለ። እኛ አገራችን በሰማይ ነውና ከዛም የሚመጣ ጌታ ንጉስ እንጠብቃለን። Wow ጌታ የተባረከ። በመካከላችሁ ለተሰሎንቄ ሰዎች ሲጽፍላችሁ በመካከላችሁ ሞተው ስላሉ፣ ምክንያቱም በዛ ዘመን ይገደሉ ስለነበረ ሲሞቱ ሰው ሁሉ ጥቁር ለባሽ ሆነ። ሞተው አንቀላፍተው ስላሉ ሰዎች እንዳታዝኑ ይህን እጽፍላችኋለሁ። ጌታ ኢየሱስ ክርስቶስ በመላእክት አለቃ ድምፅ ከፊት መለከት ይነፋል። በሚካኤል ድምፅ ሲነፋ በዛን ጊዜ ላይ እናንተ ቀድማችሁ እነሱን እንኳን አትለወጡም፣ እነሱ ቀድመዋችሁ ይነሳሉ። ከዛ እናንተ በቅጽበት ዓይን እንዲህ እንደምትሉ ትለወጣላችሁ። ከዛ በአየር ላይ ጌታ እንቀበል ዘንድ እንነጠቃለን። ሃሌሉያ! ሲጮኻችሁ አሜን በሉ። ለዚህ አሜን ይባላል። እግዚአብሔር ይባረክ። ስለዚህ ይሄ ነው የምንጠብቀው ተስፋ አለ። ስለዚህ የጌታ እራት ላይ ቁጭ ብሎ ሰው ምግቡን ነው ማሰብ ያለበት። የጌታ ላይ ሰው ቁጭ ብሎ status ነው ማሰብ ያለበት። ይሄ በእውነት ኖር አይደለም። የሰማይ የሚመጣ ጌታ በሚታሰብበት ቀን ይሄ ይታሰባል። Status ይታሰባል። እኔ እኮ እንትና ማለት ነኝ ይታሰባል። በጣም በጣም የሚገርማችሁ እነኚህ የቆሮንቶስ ሰዎች ድፍረት እግዚአብሔር በመካከል ላይ ዲሲፕሊን ሁሉ እንዳረጋቸው አሳያቸዋለሁ። ዲሲፕሊን ሁሉ እስኪያረጋቸው ድረስ እስኪሞቱ፣ አንዳንዶቹ እስኪያንቀላፉ፣ እስኪታመሙ ሁሉ በመካከላቸው የታመሙ ሁሉ ሰዎች አሉ። ምናልባት በዘመኑ ምን ብለው እንደመለሱት ባላቅም ላይመስላቸውም ይችላል። እንግዲህ ሶስተኛ የጌታ እራት ራሳችን የምናይበት ጊዜ ነው። ሞቱን የምናስብበት አልን አይደል? ምጽአቱን የምናስብበት አስቡት እናንተ ቤታችሁ እንግዲህ ሁሉ በጥልቀት ለማለት ስለማልችል፣ ሶስተኛው ራሳችንን የምናይበት ጊዜ ነው። ራስን የማያ ጊዜ ነው። ከ27 እስከ 28 እንግዲህ ማንም ሳይገባው ይህንን እንጀራ ቢበላ ወይም የጌታን ጽዋ ቢጠጣ የጌታ ስጋና ደም ባለዕዳ ይሆናል። ይህንን ሳይገባው ሳይገባው ይላሉ። እኔ ሳይገባው ብዬ ነው የምተረጉመው። አዎ ሳይገባው፣ ሳይገባው፣ አዎ ጌታ ይባርክ። ሳይገባው የሆነ ባለ ዕዳ ይሆናል። ማንም ሰው ከዚህ እንጀራ ከመብላቱና ከዚህ ጽዋ ከመጠጣቱ በፊት ራሱን ይመርምር። ተመልከቱ እንግዲህ ምንድነው የሚቀጥለው? እንትን ራስን ማየት፣ ራስን ማየት፣ መቃብሩን ሞቱን ማየት፣ መምጣቱን ማየት፣ ከዛስ ራሱን ማየት። ቆሮንቶስ ከዚህ ነፃ ነው። በጣም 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 የሚያጸይፍ ነገር ውስጥ ነው የነበሩት። መለያየታቸው፣ ራስ ወዳዳቸው፣ ጥላቻነታቸው፣ በ status አንዱ ከአንዱ በላይ ነኝ ማለታቸው፣ እነኚህ ነገር ስታዩቸው በፍጹም ከ purpose ኡ ከጌታ እራት ዓላማ ውጪ እየተንቀሳቀሱ እንደሆነ ማየት ትችላላችሁ። ከዚህ የተነሳ ነው እንግዲህ ከ29 እስከ 30 ስታዩት ራሳቸውን ሳይመረምሩ ምን ማለት መሰላችሁ? ግን ይሄ አንዳንድ ጊዜ በሁለት አይነት ነገር ይሄን ላብራራላችሁ። ስለ ጌታ እራት የተለያዩ አመለካከቶች አሉ። እነሱን አሁን አልመጣም። ግን የጌታ እራት ላይ ግን ስንወስድ ሊኖረን የሚገባ ምን አይነት ነው? አንዳንድ ሰዎች የጌታ እራት በጣም ከመጠን በላይ አካብደው ከማየት የተነሳ ይለፈ የሚሉ ብዙ ሰዎች አሉ። እንደውም አንድ ሰው ሲናገር እንዲህ ብሏል። አንድ ሰው የጌታ እራት ይሰጣል አሉ እና አንደኛዋ ልጅ እየተንቀጠቀጠች እኔ አልወስድም ብላ ጥግ ይዛ ታለቅሳለች አለ። እና መጣና ሰውየው አይዞሽ ልጅ ወይ ውሰጂ፣ ይሄ ለኃጢአተኞች ነው አላት። አንዳንድ ጊዜ እንፈራለን፣ እንቀጥቀጣለን። በቃ የጌታ እራት no፣ እኛ ብቃታችን እግዚአብሔር ነው። አያችሁ፣ እኛ በክርስቶስ እኮ በአብ ቀኝ ተቀምጠናል እያልን ያለን ሰዎች ነን። ስለዚህ በዚህ እራት ላይ መቀመጥ አልችልም የሚል ሰው፣ አልገባኝም የሚል ሰው እንዴት ሰማይ ተቀመጥኩ ብሎ ሊያምን ይችላል? አንዳንድ ጊዜ አጉል ፍርሃት፣ በጣም ከመጠን በላይ የተጋነነ ነገር ሊኖር አይገባም። ምንድን ነው ግን ራስን ማየት ነው። ይህንን በዛ በተለይ በነበረው በ context ኡ በጣም ስለሚዳፈሩ ከመጠን በላይ እንደውም በዚህ ክፍል ላይ አንዳንዶቹ ምግብ ይዘው የሚመጡት ምግብ ስለሌላቸው አለ ከላይ ይዘው፣ አንዳንዶቻችሁ ግን እነኛ የሚበሉት በመካከላቸው የሌሉ ሰዎች እያሉ እናንተ ተሰክራላችሁ ብለዋል። እና አንዳንዶች ሊያገናኙት ይፈልጋሉ። በፍጹም ምን ይባላል ይሄ ምንድነው? Hyperbole ካልተሳሳትኩ የሚባለው አይደል? ማጋኖ ነው የሚሉት። በሱ ቋንቋ ነው የተናገረው ተብሎ የሚተረጎመው። ማለት አንድ ነገር እንዴት ነው በጣም እንደው አበላሽታችሁታል ለማለት ነው ትሰክራላችሁ ያለው እንጂ በቆሮንቶስ church ውስጥ እየሰከሩ አልነበረም ተብሎ ይታሰባል። ግን እንደው በጣም ጳውሎስ የእንትናቸውን መጠን የድፍረታቸውን መጠን አንዱ ሳይበላ አንዱ ደግሞ እንደው የመጨረሻ ጠግባቸዋል ለማለት የተጠቀመበት ነው ይባላል። ግን በዚህ level እየተራመዱ እንደነበር መረዳት እንችላለን። ዳዊት መዝሙር 139 ላይ ያለውን ቃል ላንብብላችሁ። 139:23 ላይ እግዚአብሔር ሆይ መርምረኝ፣ ጌታ ራት ስትወስዱ ይህን አስቡልኝ፣ መርምረኝ፣ ልቤን እወቅ፣ ፈትነኝ፣ ሐሳቤንም እወቅ፣ የክፋት መንገድ በውስጤ ቢኖር እይ፣ በዘላለም መንገድ ምራኝ አለ። ራስን ማየት። አንዳንድ ጊዜ ሞተዋል አይደል የሚለው፣ ታመዋል ይላል። እናንተ ሰዎች በጣም serious ነገር ነው፣ serious ነገር። እኔ በዚህ ዘመን ላይ የሌለ ነገር እየጠፉ ያሉት እንደ የዱር አራዊት የጠፉ ነገሮቻችን ምን እንደሆነ ታውቃላችሁ? የቤተ ክርስቲያን ስርዓቶች በጣም ነው የምናቃልለው። የቤተ ክርስቲያን ስርዓቶች እንዲህ አልነበረም በቀደሙ ዘመናት። እኔ እንደዚህ እንደዚህ አይነት ነገሮችን ያስጣሉን ስብከቶችም ናቸው ብዬ ነው የማስበው። አንዳንድ ይሄ balance የሌላቸው ስብከቶች ይመስሉኛል። ታስታውሳላችሁ? እኔ በምን ቤት ውስጥ ሰዎች ቤት ስንገባ ታስታውሳላችሁ? ምንጸልየው ጸሎት የምታስታውሱ ካላችሁ እንደኔ የዱሮ ክርስቲያን የቤት እንገባለን። ልክ ስንደርስ ውሃውን ሲሰጡን ግጥም አናደርግም፣ እንጸልያለን። ጌታ ሆይ ከመንገዴ ስላመጣኝ ይህን ውሃ ስለሰጠኝ። እኔን ማን እንዳስተወኝ ታውቃላችሁ? ሰባኪ ነው ያስተወኝ። አንድ ቀን መድረክ ላይ ቆመና ወጣት ነኝ እኔ በዛን ሰዓት ላይ ይህ ዝም ብሎ እየገባ አትበል ሰው ቤት አለ። እኛ በክርስቶስ አንተ you're blessed፣ ስለዚህ ይህን ውሃ እዚህ ምናምን ተብሎ ዝም ብለህ ጠጣ ጌታ የሰጠው ሲለኝ እሺ እውነት ነው ብዬ ተውኳ። እኔ አይሻልም ግን የእውነት ግን ይጎዳል። ሄጄ ሰው ቀስ ብዬ ብጠጣው ምን ችግር አለ? አንዳንዱ balance የሌላቸው ስብከቶች ናቸው ያስጣሉን። ምን ጎንበስ ትላላችሁ? እንደዚህ አይነት ነገሮች አለ። ምን ጎንበስ ትላላችሁ? ቅንነት ጎንበስ አለ። ኧረ ጎንበስ ባልን እሱንም በሰጠን ጎንበስ ምን ቅንነት ያደርም ዝም ብለህ እንደዚህ በላለ እንደዚህ አይነት ሰራዊት አፈራ ነው። እንደዚህ እንደዚህ ነው church ውስጥ ለምን ይመስላችኋል? Value ዎች አሁን በጌታ እራት ውስጥ እንዲህ ያለ ነገር ነው አሁን የምታዩት። ምን እንትን መላ ምን አስፈራ የሚባል አለ አንዱ side ብለህ ብላ አንተ ጌታ ልጅ ነህ እየተባለ ሰዎች በብዙ ድፍረት ውስጥ ሆነው የጌታ እራት ይወስዳሉ። በአንዷችሁ ደግሞ extreme ወስደው ኧረ በሉ ምናምን እየተባለ ደግሞ የጌታ እራት መውሰድ የዛን የወሰደ ቀን ሰውየው ያስታውቃል። ራሱ የጌታ እራት ወስዳል እንዴ ያስታውቃል ራሱ አካሄዱ። እንደዚህ አይነት ነገሮች ማለት ነው። ስለዚህ እኛ ከክርስቶስ ጋር ህብረት የምናደርግበት ጊዜ ነው። Balanced ማድረግ በጣም እንትን ውስጥ አለመግባት፣ ራስን ግን ምን ማለት መመርመር መመርመር። ስለዚህ ይሄ በጣም አስፈላጊ ነገር ነው ማለት ነው። እና የመጨረሻው በዙሪያችን ካሉ ቅዱሳን ጋር ህብረት የምናደርግበት ጊዜ ነው።
ይችን ብዬ እናጠቃልላለን። በዙሪያችን ካሉ ህብረት ጋር ነገሩ እራቱ የጌታ ነው የሚባለው። እግዚአብሔር ግን እራቱን የፈለገው እኛ እንድንሰበሰብ ነው። በጣም የሚገርማችሁ ነገር ጌታማ ሄደ እኮ ማለት አለ፣ በመንፈስ በእርግጥ አለ፣ ግን በስጋ አብሯቸው የነበረበት ወራት አይደለም። ሊሄድ ሲል አርጉት አለ። ስለዚህ የፈለገው ልጆቹ እንዲሰበሰቡበት ነው የፈለገው በዛ አራት ቀን። እና ጳውሎስ በጣም በዚህ ቀን እራቱ የጌታ እራት ነው፣ ጌታ ያዘዘው እራት ነው፣ ጌታ የሚከብርበት እራት፣ የጌታ ዓላማ የሚፈጸምበት እራት ተብሎ በሚታሰብበት ቀን እነሱ የፈለጉትን የሚያደርጉት ምን አላቸው? ይሄ የጌታ እራት አይደለም፣ የራሳችሁ እራት ነው ብሎ ይነግራቸው። ቁጥር 20 ላይ፣ ቁጥር 20 ይሄ የጌታ እራት አይደለም የእናንተ እራት ምንድን ነው? ለምንድን ነው ይሄን አላቸው? ምክንያቱም እራቱን የጌታ እራት ያሰኘው እኮ ምኑ ነው? ጌታ የሰጠው ዓላማ ስላለ ነው። በዛ ቦታ ላይ ዓላማው ሲበሉ ካስተሳሰባቸው ጀምሮ ድርጊታቸው ጌታ የሰጠው ዓላማ ስለነበረ ነው። ኢየሱስ ክርስቶስ እራት በተበላበት በዛ ሌሊት ወደ ጌታ ወደ አባቱ እንደሚሄድ አውቆ እግር አጠበ ይላል ዮሐንስ 12 ላይ። እግር ጎንበስ ብሎ ፎጣ ይዞ ተነሳ ነው የሚለው። ምን ቀን? የጌታ እራት ቀን ኢየሱስ ክርስቶስ ያደረገው ነገር ምን እንደሚያደርግ አውቆ ወደ አብ እንደሚሄድ የሚሄድ ሰው ሰው አይፈራም። ታውቃላችሁ። እኔ ልሄድ ስል ወደዚህ ልመጣ ስል ነው አንዳንዶቹ ላይ እንትን ብዬ መጣሁ። ልመጣ ስል ምን ያስፈራል? አሁንማ ልሄድላችሁ ነው ማንም የፈለኩት ብዬ ነው የመጣሁት አንዳንዶች። ከዛ በኋላ ነው ንስሐ የገባሁት አንዱ እንጂ በቃ ምክንያቱም የሚሄድ ሰው አይፈራም፣ ሂያጅ ነዋ። አንዳንድ ጊዜ በጣም ስንናገር ልትሄድ ነው እንዴ ይባላል። ኢየሱስ ሊሄድ ነው እና ምን ማለት ነው ያለበት? አንተማ ጴጥሮስ አንተ ባለፈው ያረከኝ ምትሉት የሚሄድ ሰው ነዋ። ምሬቱን የውስጡን ሁሉ የሚናገር ወደ አብ እንደሚሄድ አውቆ ለሆነ ብሎ ነው የጻፈልን። ሂያጅ ሰው በሰው calculation የፈለገውን ነው የሚያደርገው። ኢየሱስ ግን መሄጃው ሲደርስ ፎጣ ይዞ ወረደ ይላል። ምን አይነት ነገር ነው? ምን ቀን? ጌታ እራት። ስለዚህ የጌታ እራት ማንና ማን ነው የሚገናኙት? ሰውየውና ሰውየውን ብቻ አይደሉም የተገናኙት። በዛ ቀን ጌታውና የባሪያው እግር ነው የተገናኙት። ይገርማችኋል። እኛ ባሪያና ጌታ በሉ ነው አይደል የምንለው? ጌታና የባሪያው እግር አብረው ተገናኙ። ምን አይነት መውረድ ነው ወገኖች ኢየሱስ ያደረገው። እነዚህ ሰዎች ምን እንደሚያደርጉ ታውቃላችሁ? ብዙ ጊዜ እንዳያችሁት በምትበሉበት ጊዜ እርስ በርሳችሁ ቆይ ለምሳሌ ቁጥር 30 ስለዚህ ወንድሞች ለመብላት በምትሰበሰቡ ጊዜ እርስ በርሳችሁ ተጠባበቁ የሚለውን ይሄ አሁን እኛ የምንለው መጠባበቅ አይደለም። ይሄ አሁን እስቲ ሁላችን የምንጠባበቅ ከዛ እንብላ፣ እሱ ለ unity እንዲያመች ነው አብረን እንብላ የሚለው እንጂ ተጠባበቁ የሚለው እንደዚህ ቆይ ቆይ አንድ ላይ የሚለውን አይደለም ያመለክተው። በዛ ሰዓት ላይ የተለያየ status ያላቸው ሰዎች አሉ ብያቸዋለሁ። በቆሮንቶስ ቤተክርስቲያን ውስጥ ጌታ አለ፣ ባሪያ አለ። አሁን በዛ ዘመን ላይ የነበሩት ጌቶቹ የባሪያ አሳዳሪዎቹ ቀድመው ነው የሚመጡት። ምን አለበት እሱ ባሪያ ይሰራለታል፣ CEO ምናምን ነው በዛን ዘመን ይመጣል ዘሎ። ባሪያዎቹ ግን ጨርስ የተባለውን ስራ ካልጨረሰ ስለማይመጣ church ሲገባ ላበላብ ሆኖ ከነ ሸሚዙ እንትን ብሎ ሮጦ ነው የሚገባው። ስለዚህ እኮ ነው status እኮ ልዩነቱን የምታውቁት። አሁን እኔ በምላችሁ status እንዳትሄዱ በዚህ በ21ኛው አሁንማ ምን ይታወቃል? Status ሰው ይኖረውም አይኖረውም አይታወቅም። በዛ ዘመን ግን ይታወቃል። ባሪያና ጌታ መለያው ከልብሱ ጀምሮ ታውቁታላችሁ አይታችሁ። ስለዚህ ተሯሩጦ ዘሎ ሲገባ church ውስጥ እና ምን ይላሉ? ቁጭ ብለው ቀድሞ የገቡት እሱ ገና እዚህ ባሪያዎች ሲራ ልንጠብቃቸው ነው ይላል። አይ ተመልከቱ ምን እንደሌላችሁ ተጠባበቁ የሚለው እናንተ መብላት ከፈለጋችሁ ከራባችሁ ደግሞ ቤታችሁ በልታችሁ ነው። አንዳንዴ እንደዚህ አናደርግም። ቤት በልተን እኔ አሁን ሰርግ ልሄድ ስል እበላለሁ። ምክንያቱም ሰርግ መጨረሻ የሚርበኝ ቦታ አይመጡም፣ ይርበኛል። አሁን እኔ ሰርግ ልሄድ ስል ካያችሁ ቤት ስበላ ሰርግ ልሄድ ነው ማለት ነው። በቃ መብላትና መሄድ። አሁን እነዚህ ሰዎች ትንሽ ቀምሰው እዛ ለምን ወንድሞቼ on time ስለማይመጡ እንደኔ ስራ on time ስለማይጨርሱ ብሎ በልቶ መሄድ ትንሽ። እነኚህ ሰው በባዶ ሆዳቸው ይመጣሉ፣ ይቀመጡና ባካ አይመጡም እነሱ እንብላ እንጀምር ይላል። እነኛ ሲገቡ እየተበላ ነው የሚደርሱት። ማንም ቦታ አይሰጣቸው። ከሌላቸው የሚበሉት ስለሌላቸው አይተው አይተው ይላል ሆዱ ባዶ እንደሆነ ተመልሶ ይወጣል። ምን አይነት ድፍረት! Church ውስጥ እኮ ነው ይሄ ወገኖች የሆነው። በመጀመሪያ century ኢየሱስ ከሞተ ከ30 ዓመት ምናምን በኋላ የሆነ ታሪክ ነው የምነግራችሁ። አንዳንድ ጊዜ በእግዚአብሔር ቤት ውስጥ ያሉ ስርዓቶች ሲበላሹ ወገኖች እግዚአብሔርን የት አግኝተን እንንቀዋለን? እግዚአብሔርን የት አግኝተን ነው የምንንቀው? እስቲ አሁን እግዚአብሔርን ለመናቅ እስቲ እንናቀው። የት አግኝተን ነው in the first place የሚናቀው? እሱ ሰማይን ፈጥሮ ምድርን ፈጥሮ በከፍታ የሚኖር እግዚአብሔርን ሰው ሲንቅ የሚንቀው አጠገቡ ነው፣ የሚያሳይበት ቦታ አለው። Church ን ሲንቅ አገልግሎት ላይ አገልጋይ ላይ ምናምን ይህ ቦታዎች ፈልጉ። ወንድሙን አጠገቡ ያለውን ሰው ኑሮ ውስጥ ህይወት ውስጥ የእግዚአብሔር የሆነን ነገር መናቅ ስንጀምር እመኑኝ ወንድሞች እህቶች እግዚአብሔርን እያሳየን ነው። የት አግኝተን ነው እሱን ማንቃል? እነኚህ ሰዎች እንዲህ ነው ማድረግ የጀመሩት።
መጠባበቅ አቁመው እርስ በርሳቸው። ኢየሱስ ግን በዛ ቀን በራት ቀን ምን ነበር ያደረገው? መጠባበቅ። ኢየሱስ የሚያደርገው እንዲህ ነው። መሄድ እንደሆነ አውቆ ወረደ ይላል። ፎጣ ይዞ ተነሳ። አቤት አቤት ስታንዳርድ! ከባድ አይደል? ከባድ አይደል? ተንበርክኮ የአንድን ሰው እግር ማጠብ፣ ያውም በዛ ዘመን ደግሞ rabbi የሚባሉት፣ master የሚባሉት ደግሞ ፎጣቸውን እዚህ ላይ አድርገው አስተማሪዎች ናቸው፣ የ community መሪዎች ናቸው፣ የህዝብ መሪዎች ናቸው። ከፊት ከፊት፣ ደቀ መዛሙርት የሚባሉት የሆነ ነገር አድርገው ከኋላ እየተከተሉ master ምን ትላለህ በማለት በሚታወቅበት ዘመን ወርዶ ፎጣውን ጥሎ ፎጣ ፈልጎ ተንበርክኮ የባሪያውን እግር ሲያጥብ የተገኘ አንድ ብቻ ኢየሱስ። ሃሌሉያ። ስለዚህ ይሄ ነው የሆነው። ይሄ ነው የጌታ እራት expect የሚደረግባችሁ፣ ዝቅ ብላችሁ የማይመጥነኝ የምትሉትን ሰው እግር ማጠብ። እናንተ ግን በዚህ ቀን ጭራሽ ትለያያላችሁ ብሎ ሲነግራቸው እናያለን። አንደኛ ዮሐንስ ምዕራፍ 4 ቁጥር 11 እግዚአብሔር አስቀድሞ ስለወደደን እኛም እርስ በርስ ልንዋደድ ይገባናል ይላል። የፍቅር ቀን ነው፣ የመዋደድ ቀን ነው፣ የይቅርታ ቀን ነው፣ የመያያዝ ቀን ነው። ወገኖች፣ የጌታ እራት እኮ አንዱ አስፈላጊ የሆነበት እኮ የመጥራት ቀን እንደሆነ ታውቃላችሁ። የምንነጻበት ቀን። አንዳንድ ጊዜ ይዘነው የመጣናቸው ነገሮች እዚህ ፊትማ ላመልጥ አልችልም፣ ማጣሪያ ነው፣ ትቼዋለሁ የምንልባቸው ቀኖች የጌታ እራት በጣም አስፈላጊ ነው። ዮሐንስ 13:1 ፎጣ ይዞ ተነሳ። ከዛም ከመታጠቢያ ውሃ ጨምሮ የደቀ መዛሙርቱን እግር እያጠበ በታጠቀው ፎጣ ያብስ ነበር ይላል። ሕፃኗ ቆሮንቶስ እነኝህን ሁሉ ዓላማ ያለበትን እንደዚህ ጥቅጥቅ ያለ ትምህርት፣ ጥቅጥቅ ያለ አጀንዳ ያለበትን የጌታን እራት ቀን እነሱ ቀልድ ቀን አድርገውታል። ለምን አሁን አንዳንድ ጊዜ ከመካከላችሁ አንዳንዶች ሞተዋል፣ አንዳንዶች ታመዋል፣ አንዳንዶች ተቀስፈዋል ሲባል እንዴት ግን ምናምን ልንል እንችላለን። ድፍረቱን ነው እናንተ ማየት አለባችሁ። እንዲህ አይነት ቀን ምን አይነት attitude ይዘው እንደተቀመጡ ሰዎቹ እንዴት በዛ እራት ላይ ምን አይነት ነገር እንደሚያደርጉ እዩ። ስለዚህ እግዚአብሔር ሲቀጣቸው ትመለከታላችሁ። ስለዚህ መጀመሪያ ልትወስዱ የምትችሉ ሁኑ። በራሳችሁ እኮ አይገባችሁም ይሄን ለማድረግ፣ ብቃቱን የሰጣችሁ ማለት ክርስቶስ ነው። ግን at least ያንን እዛ moment ላይ ግን at least ያንን ለመውሰድ የሚመጥን አስተሳሰብ፣ አለመዳፈር የሚያስፈልግ ነገር ነው በማለት ሲነግራቸው እናያለን። በምትሰበሰቡ ጊዜ ለፍርድ እንዳይሆንባችሁ ማንም የራበ ሰው ቢኖር በቤቱ ይብላ፣ ስለቀረው ነገር ደግሞ በምመጣበት ጊዜ እደነግጋለሁ በማለት ምዕራፍ 11ን ያጠቃልላል ማለት ነው። እንግዲህ ወንድሞቼ እህቶቼ ሆይ፣ በመጨረሻ ምላችሁ ስለ ጌታ እራት ያላችን አመለካከት በጣም መለወጥ አለበት። የጌታ እራት የምትክ ሞት ስለኛ የተሞተበት፣ የጌታ እራት የወንድማችንን የእህታችንን እግር ዝቅ ብለን ልናጥብ የሚገባበት፣ የጌታ እራት status ን እኔ የምንለውን ነገሮች ጥለን ስለ ሌሎች መኖርን የምናስብበት፣ ምጽአቱን መምጣቱን እያሰብን የምንጽናናበት ቀን ነው ማለት ነው። ጌታ ይባርካችሁ። ጥያቄ ካለ ግን ልቀበል እስቲ። አንድ ሁለት ጥያቄ ካለ ብዬ በ5 ደቂቃ ውስጥ እንጨርሳለን። ካለ ማለት ነው ከዚህ ጋር የተያያዘ። ከሌለ ቆመን እንጸልይ። እሺ ሜሪ ጥያቄ አለሽ? አዎ የለውም። የምነግርሽ በግልጽ biblical የሆነ ጊዜ የሚናገርበት ቦታ የለም። ግን ምናልባት የመጀመሪያዋ century እንደው ዝም ብዬ ከእንትን ካልኩት ነገር ከነበረኝ exposure የተረዳሁት በመጀመሪያው አካባቢ የነበሩት ቶሎ ቶሎ ነው። በጣም ቶሎ ቶሎ በተገናኙበት ጊዜ የጌታን ራት ያደርጉ እንደነበረ ይታሰባል። ግን ምንም interval ነው። አንዳንድ ቦታ ላይ አይታችኋል። 6 ወርም አሁን እኛ እያቀረብነው መጥተናል። By the way እኛ ጋር የጌታ ራት እና ግን በጣም important የሆነ ስርዓት ስለሆነ እኔ የጌታ እራት በየሳምንቱ ቢሆን I'll be happy። ግን ያው የጌታ እራት እንደምታውቁ ከኋላ ብዙ እንትን አለው፣ ዝግጅቶች፣ የሚያስፈልጉ ነገሮች ስላሉት እንግዲህ እንደ አሁን እያደረግነው እንዳለ በወር አንዴ ምናምን። ግን ወደ ኋላ ስንመጣ ግን በዚህ ጊዜ ዋናው በምትሰበሰቡ ጊዜ ይሄንን አድርጉት አስቡኝ ብሎ ጌታ ሰጠ እንጂ more ከ interval ደረጃ የሰጠው ነገር የለም። ተባረኪ። እሺ ሊዱ። Okay፣ ጥሩ ጥያቄ ነው። በጣም በጣም ጥሩ ጥያቄ ነው። እንግዲህ የጌታ እራት ሰው ብቻውን መውሰድ ይችላል ወይ ነው ያለችው። እኔ by the way አንድ ነገር ልንገራችሁ፣ እዚህ ጋር comment ሳላረግ አላልፍም። አንዳንድ ነገር እንግዲህ minor major ብለን አይደለ ስንማር እንትን የለም፣ አንዳንድ essential non essential የሚባሉ ነገሮች አሉ። ግን ሁሉንም non essential ብለን እንድናልፈው አልፈልግም። እኔ አሁን የጌታን እራት ከስብሰባ ውጪ የመታሰቢያ ነው፣ ልክ ነው። መታሰቢያን ካሰብን የመታሰቢያ ብቻ ሳይሆን የክርስቶስን ምጽአት የምናስብበት ነው። Okay፣ የክርስቶስን ምጽአት ለማሰብ ሰው አያስፈልገኝም ልንል እንችላለን። ግን የጌታ እራትን እንደው ወደ ብሉይ ኪዳን ሳይሆን ወደ ብሉይ ኪዳን ተመልሳችሁ የእራቱን አስተሳሰብ፣ አዲስ ኪዳን ተመልሳችሁ ኢየሱስ ክርስቶስ የሰጠበትን የእራት አስተሳሰብ ካያችሁ in person የሚደረግ ነገር ነው። ለምንድን ነው ይሄን ያነሳሁላችሁ? ከሊዱ ጋር ተያይዞ አሁን የመጣልኝ ነገር ሰዎች ኦንላይን ሲሰጡ አይቻለሁ። በስልክ እንደሚሰጡም ሰምቻለሁ። ሰው ደውሎ አሁን ሁላችንም እንወስዳለን ማለት አያችሁ። ለዚህ ነው መጽሐፍ ቅዱስ አንዳንድ ነገሮች ላይ ይህንን አድርጉ እሺ፣ በስልክ አትውሰዱ፣ በፌስቡክ አትውሰዱ ብሎ አላለንም፣ በግልጹ ብነግራችሁ ማለት ነው። ግን ምንድነው የጌታን እራት ግን እንደው whole context ኡ እንደው ዝም ብላችሁ ስታዩት የቅዱሳን ህብረት ነው። ህብረት አለው ውስጡ፣ የቅዱሳን በአንድነት ህብረት የሚያደርጉበት፣ ከእግዚአብሔር ጋር ብቻ ሳይሆን ከሰዎችም ጋር የሚገናኙበት እንጂ። ምክንያቱም አሁን ሊዱ እንዳለችው የጌታ እራት church ስትሉ አንዳንድ ሰው አይ እኔ እየወሰድኩ ነው ይላችሁ፣ ቂጣ ጋግሮ ይበላል። ግን really የጌታ እራት ያደርገዋል ወይ? ለእኔ ትንሽ እንትን ይላል። የጌታ እራት ያደርገዋል ወይ? ይሄንን ስትሉ መጽሐፍ ቅዱስ context ኡን አሁን ጠብቄ እንሂድ ካላችሁ በፍጹም። እና more ሁለተኛ ደግሞ በመጀመሪያው century ቤተክርስቲያን ሄዳችሁ ካያችሁ በቤተክርስቲያን ውስጥ ነው ስርዓቱ ይደረግ የነበረው። በቤተክርስቲያን ወይ ደግሞ በዛን ዘመን ላይ በ congregation level ይደረግ የነበረው በዛ level። ምክንያቱም ይኸው ማስረጃዎቻችን እነኚህ ናቸው እንግዲህ ያሉት። ከዛ ውጪ እንትናም የጌታ ብቻውን ሲወስድ የሚል መጽሐፍ ቅዱስ ላይ የለም፣ ራሱ አልተጠቀሰም። እና በግላችሁ መውሰድ ትችላላችሁ። አንድም ስለ ጌታ እራት በተጠቀሰበት ቦታ ላይ ሰው ራሱን ጌታ እራት በየቤቱ መውሰድ ይችላል የሚል in the first place ዓላማው ራሱ በየቤቱ ስላልሆነ፣ እንደውም እኮ አላችሁ መብላት ከፈለጋችሁ እኮ የራሳችሁ ምግብ ብሉ ቤታችሁ፣ ይሄኛው እኮ ዓላማው ብሎ ሲያስቀምጥላቸው እናያለን። ስለዚህ more የቤተ ክርስቲያን ስርዓት እግዚአብሔር ለቅዱሳን በህብረት ውስጥ አብሮ የሰጠው የቤተ ክርስቲያን in a sense በቅዱሳን ህብረት መካከል መደረግ ያለበት ነገር እንደሆነ አስባለሁ። እሺ አናዬ መጨረሻ፣ ኧረ ተንጎደጎደ። እሺ 3 ደቂቃ። አዎ ጥሩ ነው። እንግዲህ ምናልባት የጌታ እራት በምንወስድበት ጊዜ ሁለት ነገሮች ይባላል በብዙ ቸርቾች ላይ፣ በ evangelical circle ብዙ የምትሰሙት ነው። እና የመጀመሪያው ምንድን ነው ያልከኝ? በኃጢአት ውስጥ ጸንታችሁ ለመኖር የምትፈልጉ በዚህ ውስጥ ያላችሁ አይደለም የሚለው እንጂ ኃጢአተኛ ሆናችሁ አይደለም የሚባለው። አንዳንድ ሰው በቃ አይ ካንት፣ አሁን ይሄን ነገር ማድረግ አልችልም የሚል ሰው አለ። አያችሁ ቅድም የተረጎምነው ላይ አንዳንድ ሰዎች ሳይገባው ብለው ሁሉ ይወስዳሉ። By the way ሳይገባውም context ኡ ሳይገባውም ሳይገባውም ነው የ context ኡን ሀሳብ ካያችሁ። ምክንያቱም ይግባችሁ ነው አይደለ? እያየን ያለን እኮ ይግባችሁ፣ ይሄ ነው sense ኡ ነው እኮ የጌታን እራት እያወራ ያለው። ሁለተኛ ደግሞ ሊገባችሁ ይሄ ነገር ይሄን ለመውሰድ ብቁ ልትሆኑ ይገባችኋል ነው። ይሄ ብቃት በክርስቶስ የተገኘ ቢሆንም በዛ moment ግን እኛ በድፍረት ይሄ ምንም እንዳልሆነ አድርገን የምንወስደው ግን ድፍረት እንደሆነ ነው። ስለዚህ አንዳንድ ጊዜ ምንድነው ሀሳቡ እሱ በኃጢአት ጸንታችሁ ለመኖር በቃ አንዳንድ ሰው እኔ አልችልም፣ በቃ እኔ የከሌ ጉዳይ አይሆንልኝም፣ እኔ እሱን ይቅር ካልኩኝ ሞቼ እገኛለሁ፣ በቃ አትውሰድ። ምክንያቱም አይ ሳይገባው የሚለውን ስለማያሟላ ማለት ነው። አሁን ይሄ ከክርስቶስ ጋር ከብቃት ጋር እናገናኘውም የብቃት ጉዳይ ሳይሆን በዛን ሰዓት አለመቻል። ስለዚህ ይሄ ምን ያስፈልገዋል? ወደዛ process ኡን ቢጨርስ ጥሩ ነው የሚል ሀሳብ ነው። ሁለተኛው ደግሞ ምንድን ያነሳልኝ ላይ አንደኛ ያልተጠመቀ ሳይገባው የሚለውን ነው እሱ የሚያሳየው። ምክንያቱም የጥምቀት ትምህርት ሲማሩ ሰዎች እንትኑ ራሱ process ኡ ራሱ የጌታ እራት የምትለው ቦታ አለች የሚሰጥ። ብዙ ጊዜ የጌታ እራት የቤተ ክርስቲያን ስርዓቶች የሚለው የምናስተምረው ከደህንነት ከጥምቀት በኋላ ነው። ስለዚህ ያንን አብረን እናስተምራለን። በእርግጥ ግን እዛ ጋር እስኪደርሱ ድረስ ያንን ስለዚህ በአጠቃላይ ምን አይነት እንትን ተሰጠው? በቃ ሰዎች ሲጠመቁ ያንን process ሲያልፉ በዛ መካከል ቤተክርስቲያን የቤተክርስቲያን ስርዓቶች፣ ጥምቀት፣ የጌታ እራት የሚሉት ነገር ይገባቸዋል። ስለዚህ ገብቷቸው ያርጉት ከሚለው sense ነው ማለት ነው። የመጨረሻ ቲጂ።
ጥሩ ጥያቄ ነው በጣም። ቅድም አመለካከት ብዬ ያለፍኩትን አነሳችሁ ማለት ነው። አሁን ምንድን ነው ስለ ጌታ እራት የተለያየ አስተሳሰብ አለ። ሁለት አስተሳሰብ አለ። የ biblical ማስረጃው ግን ሰው ሊሰጠን አይችልም። በዚህ ላይ ምንድን ነው አሁን ቲጂ ያነሳችው የጌታ እራትን ስንወስድ የጌታ እራት ያድናል የሚሉ እኮ አሉ ታውቃላችሁ። ግን it's wrong። ምንም ነገር እንደው እንትን ቀኝ ግራ ሳልነግራችሁ የጌታ እራት አያድንም። ጥምቀት ያድናል? ጥምቀት አያድንም። እንዴት ያድናል? ጥምቀት እኮ በሞቱ ስንጠመቅ እሱ አዳነን፣ እሱ መዳናችንን ደግሞ በውሃ አሳየን፣ መንፈሳዊ ነገር ስለሆነ። ልክ ወደ ጌታ እራትም ስንመጣ የጌታ እራት መውሰዱ ያድናል አይደለም መሆን ያለበት። እነዚህ ሰዎች ካመኑ ማመን ያለባቸው የጌታ እራት የምወስድበትን ዓላማ በማወቄ ድኛለሁ። ገብቷችኋል አባባል? ምንድን ነው ሞቱ አይደል? ትንሣኤው መምጣቱ አይደል እዛ ውስጥ ያለው። ስለዚህ ከዓላማው የተነሳ ሰውየው ሊድን ይችላል እሱ ካገባው። እሱ ሳይገባው ግን በጌታ እራቱ ግን ሰው መዳን አይችልም። ስለዚህ ወደ አንቺ ደግሞ ስንመጣ አንዳንድ ሰዎች የጌታ እራት ስንበላ ብዙ አንዳንድ ሰዎችም አይደለም በእርግጥ በሰፊው እንትን የሚባል ነው አስተምሮ ውስጥ ያለ ነው። የጌታ እራት ስንበላ ስጋው የጌታ ወይ ይለወጣል፣ እንትኑ ወደ ደም ይለወጣል ይላሉ። ይሄ ምንም መጽሐፍ ቅዱሳዊ ማስረጃ የለም። By the way ይሄ በጣም እንትን I think በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዛ ነው የሚታመነው አይደል? አዎ፣ አልተሳሳትኩኝ ማለት ነው። አዎ፣ እንደዚህ አይነት አስተምሮች አሉ። ግን መጽሐፍ ቅዱስ ምንድን ነው ነው? አሁን እንግዲህ አሁን እንደው ዝም ብሎ ነገሩን ለመተቸት ሳይሆን ምንድን ነው መጽሐፍ ቅዱስ የሚለን? እዚህ የትኛው ነው ማስረጃው? አሁን መጽሐፍ ቅዱስ ላይ የጌታ እራት ተብሎ የተጠየቀበት ቦታ ላይ ኢየሱስም መታሰቢያ የሚለው ነው በጣም የተሰመረበት። አይታችሁ ከሆነ መታሰቢያ ተደጋግሞ ተጽፏል። ኢየሱስ እኔም ከጌታ የተቀበልኩትን ብሎ ለመታሰቢያ ያድርጉት ያለ ቦታ ምናስብበት ነው። ለዚህ ነው እኮ more ያነሳሁላችሁ። ምንድን ነው ዓላማው አለን? ሞቱን፣ ትንሣኤውን፣ ከቅዱሳን ጋር ሊኖር የሚገባው ህብረት መምጣቱን የምናስብበት ነው እንጂ ከዛ ያለፈ ግን የጌታ ለዚህ ነው አሁን የጌታ እራትማ ከበላሁት ወዲያው ድኛለሁ ልንል ነው። በእርግጥ ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። ግን እያወራ ያለው ስለ ስጋው አይደለም። እንደውም እነዚህ ሰዎች እኮ ስለ ስጋው እንዳልሆነ ለማየት እኮ የምትችሉት ስጋውን ሊያበላን ነው ሲሉ አይደለም፣ እኔ ስለ ስጋ አይደለም የሚያወራሁት፣ ስጋውን ሊያበላ ነው እንዴ ደሙን ሊያጠጣ ነው እንዴ ብለው እንትን አሉ። ግን ኢየሱስ ክርስቶስ ስለ መንፈሳዊ ነገር እያወራ ያለው ምክንያቱም እሱ የእሱ ስጋ አይደለም በመስቀል ላይ የተሰዋ መስዋዕቱን ለማመልከት የእሱን sacrifice ለማመልከት ነው እንጂ ኢየሱስ ክርስቶስን የሚል አይደለም። ስለዚህ ይለወጣል፣ መጽሐፍ ቅዱሳዊ ማስረጃ የለም፣ በፍጹም ይለወጣል የሚል ነገር የለም። መታሰቢያ የሚለው ግን ትልቅ ሊሰመርበት የሚገባ ነው። ጌታ ይባርካችሁ።